ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሀቢቢ ወከቱ እንዴት ልሰብረ ሙሐመድ ነቢይ ፊቱ የሚያበራው ከዱ
እንኳን አደረሳችሁ።
ሙሐመድ ነቢይ ሁቡ አሰከረን እንደው በኸበረ ሙሐመድ ነቢይ ፈቀዱልን እንምጣ እንድንዘይረሁ ሙሐመድ ነቢይ ወላሂ ነቢዬን እወዶታለሁ ሙሐመድ ነቢይ ፊቴ በዞረበት አይኔ እንዳያጣ።
ሰላም እንዴት ናችሁ? የኔ ዘመን ተመልካቾቻችን እንኳን ለ1494ኛው የመውሊድ በዓል በሰላም አደረሳችሁ። ዛሬ በሀረሪ ባህላዊ ቤት ተገኝቼ የበዓሉን ድባብ እየቃኘን ቆይታ የምናደርግ ይሆናል። አንድ ነሽዳ ጋብዣችሁ ተመልሼ ከእንግዶቼ ጋር እመጣለሁ። በያላችሁበት መልካም በዓል። ከነሺዳ ግብዣችን ተመልሰን ተገናኝተናል። በነገራችን ላይ ይህንን ነሺዳ የጋበዝኳችሁ ያለ ምክንያት አይደለም። ብዙ የምንጨዋወታቸው ነገሮች አሉን። በመጀመሪያ እንኳን አደረሳችሁ። ከእርስዎ ልጀምር። እስኪ ለተመልካቾች ራስዎትን አስተዋውቁልኝ።
እሺ፣ ቢስሚላህ፣ ስሜ ጀማል ኢብራሂም ይባላል። የመጣሁት ከኢትዮጵያ እስላማዊ አስተምህሮት ማህበር ነው። እዚህ ማህበር ውስጥ በመማርና በማስተማር ላይ ይገኛለሁ።
ቢስሚላህ፣ ስሜ እስማኤል አወል ይባላል። ከመናሩል ሁዳ ኢንሻድ ግሩፕ ወይም ከመናሩል ሁዳ የሐራ ጀማ ነው የመጣሁት።
ቢስሚላህ፣ ያው ስሜ ኸድር አይቶ እባላለሁ።
ቢስሚላህ፣ ስሜ ሀቢብ አብደሸኩር እባላለሁ።
ቢስሚላህ፣ ስሜ መሐመድ አወል ይባላል። ከመናሩል ሁዳ የሐድራ ጀማ።
እሺ፣ ቢስሚላህ፣ ስሜ ሙባረክ እባላለሁ። ያው ከመናሩል ሁዳ ሀድራ ጀማ ነው የመጣው።
ቢስሚላህ፣ ስሜ አብዱልመጂድ እንድሪስ እባላለሁ። የመጣሁት ከመናሩል ሁዳ ኢንሻድ ግሩፕ ጀማ ነው።
ተመልካቾቻችን ዛሬ የ1494ኛውን የመውሊድ በዓል በየኔ ዘመን ፕሮግራማችን ላይ እየተከታተላችሁ ትገኛላችሁ። ዛሬ ለየት ባለ መልኩ በሀረሪ ባህላዊ ቤት ተገኝቻለሁ።
መጀመሪያ ላይ የሚቀመጡበት ትልቅ ትልቅ ሰዎች ናቸው። ያ ትልቅ ትልቅ ሰዎችም ኢልም የተማሩ ናቸው። በሀረሪዎች መካከል ኢልም ያልተማረ አልነበረም። እውቀት ያላቸው ነበሩ። ሁላቸውም የእውቀት ባለቤት ነበሩ። እናም እዛች ጋር የሚቀመጡ በደረጃ ነበር። ትልቅ እውቀት ያላቸው እዛች ጋር ይቀመጡ ነበር። ከነሱ አነስ ያሉ ደግሞ እችኛው ላይ ይቀመጡ ነበር። ከነዚህም ያነሱ በነዚህም እውቀት ያነሱ እዚህ ላይ ይቀመጡ ነበር። በነሱም አንጻር ያነሱ ወደታች ወርዶ እዚህ ይቀመጡ ነበር። እችኛው መደባ ደግሞ የአሚር መደባ ትባላለች። በትልቅ ደረጃ ያላቸው ሰዎች ነበሩ የሚቀመጡበት። በስልጣን በኩል ምናምን ትልቅ ደረጃ ያላቸው ይቀመጡበት ነበር። እዚች ጋ ደግሞ በረንዳው ላይ እውቀት ያሌላቸው ያልተማሩ ሰዎች እዛች ጋር ተቀምጦ ሻይ ምናምን ይቀዱ ነበር፣ በድሮ ዘመን ማለት ነው። ይሄኛው ደግሞ ምንጣፍ የሚቀመጥበት ነበር።
ምንጣፉ ልዩ ትርጉም እንዳለው ሰምቻለሁ።
አዎ፣ ምንጣፍ ሲኖር ሴት ልጅ አለ ይባላል። እዛ ቤት ላይ ያላገባች አለች እንደዛ ነገር ይባላል። እናም ያ ደግሞ ሁለቱ እንትኖች ጣቄጦች፣ ሁለቱ ጣቄጦች የባልና ሚስት ናቸው። ባልና ሚስቶች ላሕድን ሁሌ እንደሚያስታውሱ፣ ሞት እንዳለ ሁሌ ትዝ እንዲላቸው፣ ያ ደግሞ በአደረኛ ጥሊ ጣቄት ይባላል። እስራኤል መቼ እንደሚመጣ ስለማይታወቅ ሁሌ እሱን እያዩ ያስታውሳሉ። ሞት እንዳለ ያስታውሳሉ። መቼ እንደሚሞቱ ስለማያውቁ እሱን እያዩ ሁሌ ትዝ ይላቸዋል ማለት ነው።
እነዚህ ጌጣጌጦች ውስጥ?
እነዚህ ጌጣጌጦች የባህል ናቸው። ሁላቸውም የተለያየ ናቸው። ያ እዛ ውስጥ የምታዩትም አለ። እነዚህም ሁለቱ አሉ። ይሄንም አለ። ሁሉም የተለያዩ ናቸው። እነዚህ ደግሞ የምታያቸው የተገለጡት ቁርአን በድሮ ዘመን አስቀምጦበት ከፍቶበት በሱ ነበር የሚቀሩት። በዚህ እንደ ማስደገፊያ ነገር አድርጎት ነበር የሚቀሩት።
አሁን ደግሞ ከውጭ አንድ ነሺዳ ጋብዣችሁ የምመለስ ይሆናል። በያላችሁበት መልካም በዓል። ወደ እርስዎ ልምጣና ዛሬ የተገናኘ ነው በ1494ኛው የመውሊድ በዓል ላይ ነው። እስኪ የመውሊድ በዓል ምን ይመስላል የሚለውን ከእስላማዊ አስተምህሮቱ ጋር አገናኝተው ትንሽ ይበሉ።
እሺ፣ ቢስሚላህ፣ ያው መውሊድ የሚባለው ነገር ከቃሉ ራሱ ስንጀምር መውሊድ አረብኛ ቃል ነው። ትርጓሜውም የመወለጃ ቦታ ወይም ደግሞ የመወለጃ ጊዜ ማለት ነው። እናም መውሊድ የሚለው ስያሜ የተሰጠው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀንና ዘመኑን ጊዜውን በማስታወስ የነበሩበትን አስተምህሮ የነበሩበትን ታሪካቸውን እኛም አውቀን እሳቸው በመጡበት መንገድና የእሳቸውን ፈለግ ተከትለን እንድንሄድ ትልቅ መሳሪያ እንዲሆነን ነው ይህ መውሊድ የተጀመረው። መውሊድ በብዙ አይነት መልኩ ልንጠቅሰው እንችላለን። ስለ መውሊድ ብዙ ማለት እንችላለን። የመውሊድ አከባበር ድባቡ በየትኛውም ሀገር እንደምናውቀው ያኒ ቁርአን ይቀራል፣ ሶለዋት ይባላል። ማለትም በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶለዋት ይወረዳል። በተጨማሪም እሳቸውን የሚያወድሱ የሆኑ ሐድራዎች እና መንዙማዎች ይባላሉ። በተጨማሪም የተገኘውን ያክል ምግብ ቀርቦ የተቸገሩትን በማብላት እንዲሁም ይህ ብቻ ሳይሆን የተለያዩ ነገራቶችንም እየተደረጉ የተቸገሩ ወገኖቻችን ሙስሊም ወንድሞቻችን እና እንዲሁም ከእምነቱ ውጭም ያሉ ሰዎች ጋር በመቻቻልና በአብሮነት የተለያዩ ፋኢዳዎችን የምናገኝበት የሆነ በዓል ነው እና ሁሌም ከአመት አመት ናፍቀነው መቼ ይሆን እያለን የምንጠብቀው የሆነ በዓል ነው።
የመውሊድ በዓል አከባበር በተለያዩ ዓለም ሀገራት እንደሚለያይ ነግረውኛል እና እርስዎ በነበሩበት አካባቢ እንዴት ነው የሚከበረው?
በአጠቃላይ በዓለም ሀገራት ሁሉንም አንድ የሚያደርጋቸው የአከባበር አይነት ሁኔታ አለ። እሱም ምንድነው? በሂጅሪ አቆጣጠር ማለትም በእስላማዊ ካላንደር አቆጣጠር ማለት ነው በ600ኛው ክፍለ ዘመን እና ከዛ በኋላ አንድ ንጉስ ነበሩ። በሰሜናዊ ኢራቅ ሀገር ውስጥ የምትገኝ ከተማ ነች። በአሁኑ ሰዓት የዛኔ ኢርቢል የምትባል ከተማ ነበረች። እዛች ሀገር ላይ አንድ ንጉስ ነበር። በጣም አላህን ፈሪ፣ አዋቂ እንዲሁም እጅግ በጣም ብዙ ማዕረካዎችን የወጣ ታላቅ ንጉስ ነበር። ይህ ንጉስ አሁን በዓለም ሀገራት ውስጥ በሚካሄደው አይነት መልኩ ለመጀመሪያ ጊዜ እሱ ነው የጀመረው። ማለትም ቅድም እንደነገርኩሽ ቁርአን ይቀራል በጀማዓ፣ ሰዎች ተሰብስበው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋትን ያወርዳሉ፣ መንዙማዎች ይባላሉ። እንዲሁም ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ይነገራል። ምን አይነት ባህሪ ነበራቸው? ከሰዎች ጋር የነበራቸው ግንኙነት ምን አይነት ነበረ? ከሙስሊሙም ጋር ከእስልምና ውጭ ካሉት ሰዎች ጋርስ ምን አይነት ግንኙነት ነበር የሚያደርጉ የነበረው? ማህበራዊ ኑሯቸው እንዴት ይመስል ነበር? ጸባያቸው ምን አይነት ነው? ከዛም አልፎ ተርፎ አኽላቃቸው እንዲሁም አጠቃላይ ስለሳቸው ታሪክ ይነገራል። ሙስሊሙም ማህበረሰብ ከዚህ ነገር እጅግ በጣም ብዙ ነገራቶችን ተምሮ ይሄዳል። በተጨማሪም የእስልምና አስተምህሮ እውነተኛው የእስልምና አስተምህሮ ምንድነው የሚያስተምር የሚለውንም እዛው ቦታ ላይ ይነገራል። ከዛም ምግብ ተዘጋጅቶ ሁሎችም ተመግበው ይለያያሉ ማለት ነው። በዚህ አይነት መልኩ የትም ዓለም ክፍል ላይ ይደረጋል። ሆኖም ግን ትንሽ ልዩነት ያለው ምን ላይ ነው ካለን፣ ምሳሌ ካየን ሻም ሀገር የሚባሉ አራቱ ሀገራቶች ማለትም ሶሪያ፣ ሉብናን እንዲሁም ፍልስጢንና ኡርዱን የሚባሉት እነዚህ አራት ሀገራቶች ሻም ይባላሉ። እነዚህ ሀገራቶች ላይ በብዛት ምን ይደረጋል? የመውሊዱ ቀን ላይ ከጠዋት ጀምሮ ልክ እንደ ማርሽ ቡድን አይነት ነገር በጀማዓ ይቆሙና ይሰለፉና በየመንገዱ ማለት ነው የተለያዩ መልእክቶችን የያዙ የሆኑ እንትኖችን ባንዲራዎችን እየያዙ እያውለበለቡ ልክ ነቢዩን በዛ አይነት መልኩ እያወደሱ ከተማይቱን በሙሉ ያደምቋታል። እንዲህ አይነት ለየት ያለ ነገር አለ። ወደ ማሌዥያ፣ ወደ ኢንዶኔዥያ እና እንዲሁም ወደ ናይጄሪያ አካባቢ ስንሄድ እንዲሁም የመን ሀገርም ስንሄድ እዛ ደግሞ በተለያዩ መሻይኽ ሐሪማዎች ላይ ወይም ደግሞ የተለያዩ አዳራሾች ላይ አንዳንድ ቦታ ላይ ደግሞ በተለይ ናይጄሪያ እንዲሁም ኢንዶኔዥያ ምናምን ስቴዲየም ላይ ነው ሰዎች ይሰባሰቡና አንድ ላይ ስለ ነብዩ ዓለይሂ ሰላቱ ወሰላም እያወደሱ የተለያዩ ነገራቶችን እያደረጉ ያከብራሉ። እና ልዩነቱ በዚህ አይነት መልኩ ነው እንጂ በአጠቃላይ በመሰረታዊ የሆኑ የበዓሉ ድርጊቶች አሉ። በዛ ላይ ግን ሁሎችም አንድ ናቸው። በሀገራችን ላይ ደግሞ ያለው እጅግ በጣም የሚያምርና ስርዓት ያለው የሆነ በጣም የታላላቆቻችንን ባህሪና የነሱን ምንነታቸውን በትክክል የምናውቅበት አይነት መልኩ እነሱ ሳይነግሩን በሚያደርጉት የተለያዩ ስራዎች እነሱን በማየት ብቻ ብዙ ትምህርቶች እንወስድባቸዋለን፣ በተለይ በገጠሩ አካባቢ። እና በዚህ አይነት መልኩ ነው በሀገራችን ላይ ደግሞ የሚካሄደው። በጣም ደስ በሚል አይነት ሁኔታ ነው የምናሳልፈው።
ሀገራችን የብዙ እሴት ባለቤት በመሆኗ የአከባበር ሁኔታውም ለየት ያለ እንደሚሆን እምነቴ ነው። በነጃሺና በአይሻ መስጂድ በመሳሰሉ የተለያዩ ቦታዎች ነዳያንም በመብላት ይካሄዳልና ስለሱ ትንሽ በሉ።
ያው ማብላት የሚባለው ቅድም እንዳልኩሽ የትኛውም የሀገራችን ክፍል ላይ የሚካሄድ ነው። እንዲያውም ቅድም እንደጀመርኩት መጀመሪያ በዚህ አይነት መልኩ የጀመሩት መሊኩል ሙዘፈር ይባላሉ። እኒህ መሊኩል ሙዘፈር አቡ ሰዒድ አልከውከብሪ ይባላሉ። እና እሳቸው ሲጀምሩት በሚገርም ሁኔታ ያዘጋጁት ምግብ ወደ 10,000 የሚሆኑ በግና ፍየሎች ነበር የታረዱት። ከ30,000 በላይ ዶሮዎችም እንዲሁ ታርደዋል። ከ40,000 እና ከዛም የበለጠ ደግሞ ወደ 70,000 የሚሆን ዙብዳህ የተባለ ምግብ አለ። አረቦች ዘንድ በጣም ታዋቂ የሆነ ምግብ ነው። ያ ምግብ ቀርቦ ነበር ወደ 70,000 የሚሆን፣ ከዛም በላይ በጣም ብዙ ምግቦችን አቀርበው ነበር። በሀገራችን ላይ ደግሞ አንዋር መስጂድን ብናይ፣ በኒ መስጂድ፣ ሌሎችም እስከ ግመል ድረስ እየታረዱ ድሆችን በማብላት አይነት ሁኔታ ይካሄዳል፣ ወይም ደግሞ በዚህ አይነት መልኩ ይከበራል። እና የትም ቦታ ቢኬድ ነው ይህ ነገር ያለው። ያኒ በየጊዜው አንዳንዴ አምስት ሐታ እኔ ያጋጠመኝ ነገር አለ። ያኒ አንድ እናት አለች። ቤቷ ላይ ስትጀምር በጣም በትንሽዬ ነገር ነበር የጀመረችው የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ ማክበርን፣ ያኒ ለድሆች ማብላትም ማለት ነው። ከዛ እያለች እያለች ግን ከበግ ከዛም ከፍ ብላ ከብት እስከ ግመል ድረስ እስከ ማረድ ድረስ የደረሰች አለች። እና ይህ ማብላት የሚባለው እሴት ወይም ደግሞ ከእስልምናችን ውስጥ አንዱ የሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? አጥዒሚ ጣዓም፣ ምግብን አብሉ ብለዋል። ከዛም ሌሎችም ነገራቶችን ከጠቀሱ በኋላ ተድኹሊል ጀነተ ቢሰላም፣ ጀነት በሰላም ትገባላችሁ ብለውናል። እና ለድሆች ማዘን፣ ድሆችን ምግብ ማብላት የሚባለው ነገር ከእስልምናችን እሴቶች ውስጥ አንዱ የሆነ ነው።
ከእስልምና እሴቶች መካከል አንዱ እንደሆነ ነግረውኛል። ከዚህ ጋር ተያይዞ ሰኞና ሐሙስ ይጾማል። አንዳንድ አካባቢዎች ላይም በመውሊድ ቀን የሚጾሙ ሰዎች አሉና ለምን ሰኞና ሐሙስ ይጾማል የሚለውን።
ሰኞና ሐሙስ የሚጾመው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ሰርተው ስላሳዩን ነው። ነቢያችን ዓለይሂ ሰላቱ ወሰላም በሚነግሩን ነገር ብቻ አይደለም እኛ የምንመራው። እስልምናችን ላይ ያኒ መመሪያዎች አሉ። ከነዛ ውስጥ አንዱ ምንድነው? ያኒ በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ስናየው ወይ ስለዛ ጉዳይ ከነገሩን ወይም ደግሞ ከሰሩት፣ ባይነግሩንም ከሰሩት ያንን ነገር መስራት እንችላለን። ወይም ደግሞ ሲሰራ አይተው ዝም ካሉ፣ ማለት ሰዎች ሲሰሩ አዩአቸው፣ ኢንካር ማለትም አልተቃወሟቸውም፣ ዝም አሏቸው ወይም ደግሞ ጥሩ ነው አሏቸው፣ ያንን ስራም እንሰራዋለን። ሰኞና ሐሙስን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ጾመውታል። መጾም ብቻ አይደለም፣ ሲጠየቁ የመለሱት ነገር አለ። ማለትም በድርጊትም በንግግርም ነው ያስተማሩ ማለት ነው። እና ሰኞን ሲጾሙ ሙስሊም የተባሉ ታላቅ ዓሊም በመጽሐፋቸው ላይ እንደዘገቡልን ሰኞን እየጾሙ ሰሐባዎች አዩአቸው፣ ባልደረቦቻቸው አዩአቸውና ለምንድን ነው ሰኞን የምትጾሙት ብለው ጠየቋቸው። እና እሳቸው ምን አሉ? ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ እኔ የተወለድኩበት ቀን ነው አሉ። ማለትም የተወለዱበትን ቀን ነበረ እየጾሙ የሚያሳልፉት። በዛም አይነት መልኩ ሰሐባዎችም የእሳቸውን ፈለግ ተከትለው ሰኞና ሐሙስን እየጾሙ ለታቢዕዮች ማለትም ከሰሐባዎች በኋላ ለመጡት አስተላለፉ፣ እነሱም ከነሱ በኋላ ላሉት እያለ እኛ ድረስ ደርሶልናልና ሰኞና ሐሙስ የሚጾመው የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ስለሆነ ነው። ሰኞ ሐሙስን ደግሞ ጾመው ስላሳዩን ነው። ከዚህም ተነስተው ነው ዑለማዎች ጾም ከአምልኮት ስራዎች ውስጥ አንዱ ነው። አምልኮ ስራ የሚባለው ጾም ብቻ አይደለም። ሶላት መስገድ አለ፣ ቁርአን መቅራት አለ፣ ምስኪኖችን ማብላት አለ፣ ዝምድናን መቀጠል አለ፣ ነቢዩን ዓለይሂ ሰላቱ ወሰላምን ማወደስ አለ። በጣም ብዙ የአምልኮት ስራዎች አሉ። እና ነቢዩ ዓለይሂ ሰላቱ ወሰላም ከነዚህ አምልኮቶች ውስጥ ለይተው ጾምን በዊላዳቸው ቀን ወይም በተወለዱበት ቀን አደረጉ። ይህ ምንድነው የሚያመላክተን ብለዋል? እሳቸው በጾም ስላሳዩን ሌሎችንም የአምልኮት አይነቶችን በተወለዱበት ቀን ማድረግ እንችላለን ማለት ነው አሉና ከዛም በኋላ ነው ከጾምም በተጨማሪ ቅድም ያልኩሽን ነገራቶችን ቁርአን እየቀሩ፣ ሶላት እያወረዱ፣ የእሳቸውን ታሪክ እየተናገሩ፣ ምስኪን እያበሉ፣ ዝምድናን እየቀጠሉ፣ ሌሎች ሌሎች ነገራቶችን እያደረጉ የመውሊድ ቀን በዚህ አይነት መልኩ ማክበር የጀመሩት ዑለማዎችና ሰኞና ሐሙስ ለዚህ ነው የሚጾሙት።
የእስልምና አስተምህሮቶችን በሚገባ እየነገሩን ይገኛሉ። ከዚህ ጋር ተያይዞ ታሪክ ሲነሳ ታሪክ ሲዛባ አይወድም ተብያለሁና ቁርአን ቀርቶ ማደግ በአስተምህሮቶች ውስጥ ማለፍ አስፈላጊነቱ ምንድን ነው ይላሉ?
በጣም ወሳኝ ጥያቄ ነው። ማለት በተለይ ሀገራችን አሁን ካለችበት ሁኔታ አንጻር ትልቅ ወሳኝ የሆነ ነገር ነው። ምክንያቱም እስልምና ከስሙም ከተረዳነው ሰላምን የሚሰብክ የሆነ ሃይማኖት ነው። አላሁ ስብሓነሁ ወተዓላ ያዘዘውን ነገር መታዘዝና የከለከለውን ነገር መከልከልን የሚያስተምር የሆነ ታላቅ የሆነ ሃይማኖት ነው። እስልምናችን የሰላም ሃይማኖት ለመሆኑ እጅግ በጣም ብዙ ታሪኮች አሉ። ለመጥቀስ ያክል ነቢያችን ዓለይሂ ሰላቱ ወሰላም ሐታ በዘመናቸው እንኳን ሀገራቸው መካ ነው የተወለዱት። 53 ዓመታትን እዛች ከተማ ውስጥ ኖረዋል። በጣም የሚወዷት የሆነች ከተማ ነች። ሆኖም ግን እዛ አብረው አድገው አብረው ጠጥተው ያደጉ ሰዎች ግን እሳቸው የእስልምናን ሃይማኖትን ከእሳቸው በፊት የነበሩ ነብያቶችም የነበሩበት ሃይማኖት ነውና እሳቸውም ነብይነትን ተሰጠው ነብይ ነኝና ትክክለኛውን ዲን ወደ ትክክለኛው ዲን ግቡ፣ የምታመልኩት ነገር ወይም ደግሞ ጣዖታት የሆኑ ነገራቶች አይጠቅሟችሁም እያሉ በሚያስተምሩበት ሰዓት ወደ ዝምድና መቀጠል። በነገራችን ላይ አረቦች በዛኔ የነበሩበት ሁኔታ እጅግ በጣም የወረደ የሚባል ስነ ምግባር ነው። ሰው እንደ ሰውነቱ ሳይሆን የሚያዩት እንደ ዘሩ ነበር የሚያዩት። እከሌ እከሌ ዘር ነው እየተባለ የሚጣላበት ዘመን ነበር። ከዛም አልፎ ተርፎ ሴት ልጅ በምትወለድበት ሰዓት ይህች ምንድነች እየተባለ ከነ ህይወቷ የሚቀበርበት ዘመን ላይ ነው ነቢያችን ዓለይሂ ሰላቱ ወሰላም ነቢይነት ተሰጥቷቸው የመጡት የዛኔ የነበረው ማለት ነው። ይህንን ሁሉ መጥፎ ባህሪ ገርስሰው እሳቸው እያስተማሩ መልካሙን ነገር እያስተማሩ እያለ ግን ያን ያክል አብረው ኖረው ከዛች ከሚወዷት ከመካ ሀገራቸው ላይ አባረዋቸዋል። እሳቸውም ፈርተው ሳይሆን አላሁ ተዓላ ስላዘዛቸው መካን ትተው መዲና ወደምትባለው ከተማ ሄዱ። የዛኔ እሳቸው ከመግባታቸው በፊት የስሪብ ነበር የምትባል ይህች ከተማ። በሚገቡበት ሰዓት ግን በጣም በሚገርም ሁኔታ አውስና ኸዝረጅ የሚባሉ ጎሳዎች አሉ። ለብዙ ምዕተ ዓመታት ይዋጉ የነበሩ በጎሳ ማለት ነው። እሳቸው ከገቡ በኋላ ግን እነዚህ አውስና ኸዝረጅ የተባሉ ጎሳዎችን አንድ አድርገው ወንድማማች አድርገው፣ ያ ብቻ አይደለም፣ ከመካ የመጡትን ሙሃጅር የሚባሉትን ተሰደው የመጡትን ሙስሊሞችን ከመዲና ሰዎች ጋር አንድ ላይ ወንድማማች አድርገዋቸው ነበረ። ከወንድማማችነታቸውም የተነሳ አንዱ ለሌላኛው የፈለከውን መሬት ምረጥና ውሰድ፣ የፈለከውን ነገር ያኒ ከራሱ ንብረት ማለት ነው፣ የፈለከውን ውሰድ እያለ እስከ መስጠት ድረስ ደርሰዋል። በቋንቋ አንድ ቢሆኑም በዘራቸው በጎሳቸው ይለያዩ ነበረ። ናም እንደዛ ሆኖ ግን አንድ አደረጓቸው በእስልምና። ምክንያቱም እስልምና ወደዚህ ነው የሚጠራው፣ ወደ ሰላም ነው የሚጠራው። መጥቀስ የፈለግኩት ምንድን ነው፣ መዲና ከተጓዙ በኋላ 10 ዓመታትን መዲና ላይ ከኖሩ በኋላ ወደ ተወለዱባት ወደ ከተማቸው ወደ መካ ተመልሰው ነበር። ሲመለሱ እጅግ በጣም ብዙ ሺህ የሆኑ ወታደሮችን ይዘው ነው የተመለሱት። ያኔ የእሳቸው ባልደረቦችን ይዘው ነበር የተመለሱት። ሲወጡ ሁለት ሆነው ነበር የወጡት፣ እሳቸውና ሷሂባቸው ሰይዱና አቡበክር ረዲየላሁ ዐንሁ። ሲመለሱ ግን በጣም በብዙ ሺህ ሆነው ነው የተመለሱ። ሲመለሱም መካን ተቆጣጠሯት ያለምንም ጦርነት ብዛት ስለነበራቸው። ከዛም መካ ላይ እንደዛ ሲያሰቃዩቸው የነበሩ ሰዎች፣ እጅግ በጣም ብዙ በደል ሲያደርሱባቸው የነበሩ ሰዎች ከእሳቸው እግር ስር ወደቁ። እሳቸው በሰዓቱ ምን ማድረግ ይችሉ ነበር? ግደሏቸው ብለው ማዘዝ ይችሉ ነበር። ግን ምን ነበር ያሏቸው? ኢዝሀቡ አንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ ነበር ያሏቸው። ያኒ ምን ያክል ይቅር ባይ መሆናቸውም ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። እና አንድ ሰው በእስልምና አስተምህሮ ከህፃንነቱ ታንጾ ካደገ ባጭሩ የሚማረው የነብዩን ዓለይሂ ሰላቱ ወሰላምን አኽላቅና የእሳቸውን ህይወት ታሪክ ነው።
ያ ማለት በእሳቸው መንገድ ታንጾ ይሄዳል ማለት ነው። የእሳቸውን ባህሪ ደግሞ ይበልጥ ለማወቅ ከፈለግን ምንድነው የምናደርገው? ስለሳቸው ባህሪ የተጻፉ ኪታቦች አሉ፣ ፊቅህ ኪታቦች አሉ። ወደ መሻይኾች እየተጠጋን የተለያዩ ኪታቦች አሉ፣ እስላማዊ መጽሐፎች በተለያዩ መዝሀቦች በሻፊዒ ይሁን በሐነፊ በማሊኪይም ይሁን በሐንበሊ ከመሻይኾች ተጠግተን ከቀራን ትክክለኛው የእስልምና አስተምህሮ ምንድነው የሚለውን ነገር ከህፃንነት ተኮትኩተን እናድግበታለን። እውነትም እስልምና ለሀገር አንድነት፣ ለሀገር ሰላም፣ ለሀገር ፍቅር የሚጨነቅ መሆኑን እናውቃለን። በዚህ ተኮትኩቶ ያደገ ሰው በኋላም ካደገ በኋላ ለሀገሩ ብሎም ለዓለም እጅግ በጣም ብዙ ነገራቶችን መስራት የሚችል ይሆናል ማለት ነው። ከሁሉም በፊት ግን ምን ይቀደማል ማለት ነው? ከልጅነቱ ጀምሮ ዒልምን ከዑለማዎች ጠጋ ብሎ መቅራት አለበት ማለት ነው። እውቀትን መቅሰም አለበት። ይህንን ካደረገ በኋላም ካደገ በኋላም ለራሱ ብቻ ሳይሆን ለሀገርም ይጠቅማል፣ ከሱ በኋላ ላሉ ትውልዶችም ይጠቅማል። አልፎ ተርፎ ደግሞ ከሞት በኋላ ላለው ህይወቱን ያሳምራል ማለት ነው። አኺራውን ያሳምራል። እና በቁርአን እየቀሩ የቁርአንን ምንነት እያወቅን የነብዩን ዓለይሂ ሰላቱ ወሰላምን ታሪክ እያወቅን ማደጋችን እጅግ በጣም ብዙ ጥቅሞች ነው ያሉት። ያኔ አሁን የጠቀስኩት ከባህር ላይ በጭልፋ እንደመቀነስ ያክል ነው። እና በዚህ አይነት መልኩ ካደግን ብዙ ጥቅሞች አሉት እላለሁ።
እርሱ ያስተማሩን በጣም ደስ የሚል ትምህርት ነው። በእስልምና ሃይማኖት ተኮትኩቶ ማደግ፣ በቁርአን ማደግ ለሀገር አንድነትም እንደሚጠቅም ሰፋ ያለ ትምህርት ነው የሰጡን። አሁን አሁን ቴክኖሎጂውን መጠቀም እንዲሁም በስልካችን ሳይቀር መጥቶልናልና ስለሱስ ምን ትላለህ?
እሺ መርሐበን። እኔ የሚለው በቴክኖሎጂዎች አሪፍ የሆኑ ነገሮች አሉ፣ advantage ያላቸው አሉ። Advantage ኣቸውም እንዳለ ሆኖ ግን የማይጠቅሙበትም ሁኔታ ይፈጠራል። አሁን በስልካችን ላይ የምናገኛቸው አንዳንድ ኢስላማዊ የሆኑ የትምህርቱ አዘሎች በቪዲዮም ዳዕዋ ሊሆን ይችላል፣ በመንዙማም በነሺዳም የሚተላለፉ የተለያዩ ትምህርቶች አሉ። እነዛ ለኛ ለማህበረሰቡ ለመያዝ ቴክኖሎጂው በደንብ እስልምናው እንዲስፋፋ more ተደራሽነት እንዲኖረው ያደርጋል። እንደዚሁም በስልካችን ያሉ application ኖች ቁርአን ራሱን ይዘን ሳንሄድ ስልካችን ላይ ቁርአንን በመጫን ፈለግንበት ቦታ ላይ ማንበብ እንድንችል ያስችለናል ቴክኖሎጂው። ይህ አንድ ትልቅ ጠቀሜታ ያለው ነገር ነው። ነገር ግን እዚህ ውስጥ ቴክኖሎጂው ላይ በአግባቡ ካልተጠቀምንበት ቴክኖሎጂውን የምንጎዳበት ሁኔታም ይፈጠራል። አንዳንድ ጊዜ በትምህርት እውቀት ማነስ የተለያዩ አላስፈላጊ የሆኑ ሸሪዓው የማያዛቸውን ሃይማኖቱ አስተምሮቱ የማያዛቸውን ነገሮች በተለያዩ ሚዲያዎችም ሊሆን ይችላል፣ በቴክኖሎጂ አማካኝነት ዩቲዩብም ላይ የተለያዩ ሞባይል ቀፎች ላይ ይሰራጫልና ይህ ነገር እነዛን ነገሮች አስተውለን ትክክል መሆናቸውን ከአዋቂዎች ተረድተን ያን ነገር ካልወሰድነው ለእኛ የሚጎዳበትም አጋጣሚ አለ። ቴክኖሎጂ በየዘመነ በሄደ ቁጥር ጠቀሜታዎችም ጉዳትም አለው ማለት ነው። አንደኛው ጥቅሙ ያው በደንብ ሃይማኖቱ ለሁሉም ቤቱ ሆኖ የተለያየ ቦታ ሆኖ ሃይማኖቱን ተደራሽነት እንዲኖረው ያደርጋል። ትምህርትም ለመቅሰም ያስችላል በአግባቡ ከተጠቀምንበት። እንደዚሁም አዋቂዎችን አስመርምረን የሚያውቁ ሰዎችን ከነሱ ጠይቀን ከተረዳንና ከተማርንበት ማለት ነው።
ወደ እርስዎ ላምራና ሀገራችን ኢትዮጵያ ከመካ መዲና ቀጥላ እስልምናን የተቀበለች ሀገር ነችና ስለሱ ትንሽ።
ቢስሚላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ያው ሁላችንም እንደምናውቀው የተወለዱት በዓሙል ፊል በሚባል አመት ላይ ነበረ። ዓሙል ፊል የሚባለው አመት የዝሆን አመት ማለት ነው። የዛኔ በየመን ሀገር አካባቢ የየመን ግዛት መሪ የነበረ አብርሃ የተባለ ሰው ነበር። ያ ሰው በዝሆን ዝሆኖችን እየጋለበ ከወታደሮቹ ጋር ሆኖ ካዕባን ለማፍረስ የሄደበት አመት ነበረ። ሆኖም ግን ካዕባ ከመድረሱ በፊት አላሁ ስብሓነሁ ወተዓላ ጥፍቶታል። ይህ ሁኔታ የተከሰተበት አመት ላይ ነበር የተወለዱት ነቢዩ ዓለይሂ ሰላቱ ወሰላም። በሚወለዱበት ሰዓት እጅግ በጣም ብዙ አጃኢብ ነገራቶች ተከስተዋል። ከተከሰቱት ነገራቶች ውስጥ ለመጥቀስ ያክል ሐታ እናታቸው ሰይደቲና አሚና ረዲየላሁ ዐንሃ ሆድ ውስጥ እያሉ እንኳን እርግዝናው እንደ ሌሎች እርግዝና አይከብዳትም ነበረ። በጣም ቀላል ነበር የሆነባት። ሐታ ምን ብላለች?
ማርገዜን እንኳን ያወቅኩት ሐይድ ወይም ደግሞ የወር አበባይ በመቋረጡ ነበር ብላለች። እና የጉድጓድ ውሃ ለመቅዳት በምትሄድበት ሰዓት የእሷ ተራ ሲደርስ፣ የዛኔ በሰልፍ ነበር የሚቀዱትና የእሷ ተራ ሲደርስ ውሃው ራሱ ወደ ላይ ይወጣላት ነበረ። የጉድጓድ ውሃው ዝቅ በማለት እንዳትጨናነቅ ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ሆዷ ውስጥ ላሉት ታላቅ ነቢይ ክብር ማለት ነው። በምትሄድበት ሁሉ አዕዋፋት አብረው ያጅቧት ነበረ። እንዲሁም ደመናዎች ያጠልሏት ነበረ ከፀሐይ ማለት ነው። በዚህ አይነት እንዲህ አይነት ገና ሳይወለዱ ነው እነዚህ ነገራቶች የተከሰቱ። በሚወለዱበት ሰዓት ደግሞ ነቢያችን ዓለይሂ ሰላቱ ወሰላም እንደ ሌሎች ሴቶች ምጥ አላስቸገራትም ሰይደቲና አሚናህን ረዲየላሁ ዐንሃን። እሳቸውን በምትወልድበት ሰዓትም ከእሳቸው ጋር አብሮ ትልቅ ብርሃን ወጥቶ ነበረ። የሻም ሀገር ማለትም ቅድም የጠቀስናቸውን አራት ሀገራቶችን ድረስ ያበራ ብርሃን በርቶ ነበረ። ከዛም በዚህ አይነት መልኩ እየኖሩ በ40 ዓመታቸው ላይ ዋህይ ወረደላቸው፣ ማለትም የነብይነት ማዕረግ ተሰጣቸው። ከዛም በ40 ዓመታቸው የነብይነት ማዕረግ ከተሰጣቸው በኋላ መጀመሪያ ዳዕዋውን የጀመሩበት ያው እዛው የተሰጣቸው ሀገር ላይ ነበረ፣ መካ ውስጥ። ግን እዛ ሀገር ላይ ሰዎች በጎሳና በማንነት የሚኮሩ ነበሩ። እናም እስልምና ደግሞ የሚጣራው ዘርን ወይም ደግሞ ማንነትን ሳይሆን አላህን ወደ መፍራት ነው። ሁላችንም ሙስሊሞች ሆነን አላህን እንፍራ ወደሚለው ነው። ይህ ነገር ደግሞ በዛኔ የነበሩ ሹማምንቶችን አስጨነቃቸው። ማለትም የነሱን ታላቅነት ዝቅ ሊያደርግብን ነው ብለው አሰቡ። ምክንያቱም እስልምናችን ለዘር ሳይሆን አላህን ለመፍራት ነው ትልቅን ቦታ የሚሰጠው። አላህን በቁርአን እንዳለን ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ ክብር ያለው የሚባለው አላህን ፈሪው ነው ብሎናል። የገሌ ዘር ወይም አረብ ወይም ደግሞ ከአረብ ውጭ ያለው ወይ ሀበሻ አልተባለም። ያም ከዚህም አልፎ ተርፎ ባርነትና ነፃ የሆኑ ሰዎች ባሪያና ነፃ ቢባሉም እንኳን ሙስሊም እስከሆኑ ድረስ በእስልምና አንድ ናቸው። ደረጃም ሐታ ባሪያው ከዚህ ነፃ ከሆነው ሰው በደረጃ ሊበልጥ ይችላል አላህን በመፍራት። ስለዚህ እስልምና ላይ ያለው እንትን በዘር አይደለም። በዚህ አይነት ሁኔታ የመካ ሹማምንቶች በጣም በመፍራታቸው ያኔ የነበራቸውን ስልጣን ይወገድብናል ብለው በመፍራታቸው እነ ቢላሉል ሐበሻ አሉ፣ የሐበሻው ቢላል፣ እንዲሁም ከሩም የመጣው ሱሐይብ አለ፣ እንዲሁም ሌሎችም ሶሐባዎች አሉ ከተለያዩ ጎሳዎች የመጡና ከነሱ ጋር እንዴት አንድ እንሆናለን? ከነሱ ጋር እንዴት አብረን ቁጭ ብለን አንድ ቦታ ላይ እንሰግዳለን ሶላት? እንዲህ አይነት ዲን ደግሞ እንዲህ አይነት ሃይማኖት ደግሞ ከየት መጣ በማለት እነ ቢላሉል ሐበሽን ማሰቃየት ጀመሩ የእሳቸውን ባልደረቦች። በዚህ አይነት መልኩ የተወሰነ ጊዜ ከቆየ በኋላ ግን ነቢዩ ዓለይሂ ሰላቱ ወሰላም ወሕይ መጣላቸው፣ ከአላሁ ተዓላ ትእዛዝ መጣላቸው የተወሰኑ ሰሓባዎችን ወደ ሀበሻ እንዲልኩ፣ ወደ ኢትዮጵያችን ማለት ነው። እናም ምን ብለው ነበር የተናገሩት? ወደ ሀበሻ ሂዱ፣ እዛ እኮ ማንም የማይበደልበት የሆነ ንጉስ አለ እና ሀበሻችን የሰላም ሀገር መሆኗ ያሁን ሳይሆን የጥንት ነው። የዛኔም የሰላም ሀገር ነች፣ የፍቅር ሀገር ነች። ከዛም እነዛ የነቢያችን ዓለይሂ ሰላቱ ወሰላም ባልደረባዎች እዚህ ከመጡ በኋላም አስሐመተ ነጃሺ በሰዓቱ የነበሩት ንጉስ በትልቅ አክብሮት ነበር የተቀበሏቸው። የዚህን ጊዜ ግን በዘመኑ የነበሩ የመካ ሹማምንቶች እነዚህን የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን አስሐማ ላይ ያላቸውን ደረጃ ያኔ ወይም ደግሞ ያላቸውን ሁኔታ ለመበጠስና ለማጣላት ብለው ሰው ሁሉ እስከ መላክ ደርሰዋል። ያ ነገር ግን ያኔ ሊለያቸው አልቻለም። ምክንያቱም አስሐመተ ነጃሺ እነዚህ ሰዎች እውነተኛ የሰላም ተጣሪዎችና ትክክለኛ የምእመናን እንደሆኑ ስለተረዱ ማለት ነው። እና የዛኔም ኢትዮጵያችን የሰላም የፍቅር የአንድነት ሀገር ነበረች። በዛም አይነት መልኩ እስልምናችን ከመካ ያኔ ሀገራችን ከመካ በኋላ ዲኑ የገባባት ሀገር ሆናለች። ከዛ በኋላ ነው ወደ መዲና ነብዩ ዓለይሂ ሰላቱ ወሰላም ራሱ የሄዱት፣ እነ ሙስዓብ ኢብኑ ዑመይርን ከሳቸው በፊት አስቀድሞ የላኩ ቢሆንም እና ኢትዮጵያችን የሰላም ሀገር መሆኗን እሳቸውም የዛኔ ዘግበው እንትን ነግረውናል። ሐታ አስሐመተ ነጃሺ ንጉሷም ሲሞቱ ዛሬ ማተ ልየውም ረጁሉን ሷሊሕ ብለው ተናግረው ነበር። ዛሬ አንድ ጥሩ የአላህ ባሪያ ሞቷልና ቁሙ እና ስገዱ ሶላተል ጋኢብ በማለት ያኒ ሶላተል ጅናዛ እንዲሰገድላቸው አድርገዋል። ይህን ያክል ነው ሐበሻችን ያላት። በውስጧም በጣም ብዙ ዑለማዎች ወጥተውባታል። በጣም ዓለምን እውቀታቸው ለኢትዮጵያችን ብቻ ሳይሆን ለዓለም የተረፉ ታላላቅ ዑለማዎች ወጥተውባታል። ከቢላሉል ሐበሽ ብንጀምር ከዛም እስከ ዘመናችን ድረስ ያሉት እነ ሼክ ዓብዱላህ ብን ሙሐመድ ብን ዩሱፍ የተባሉ ታላቅ ዓሊም አሉ። እነሱን ብናይ አሁን ድረስ ለሀገራችን ብሎም ለዓለም ሰላም የሚለፉና እስልምናችን በትክክለኛው አይነት መልኩ የሚያስተምሩ ዑለማዎች የወጡባት ሀገር ነች።
እሳቸው ሀገራችን ቀደምት ታሪክ ያላት ስለ ሰላም የምትሰብክ ሀገር እንደሆነች ታሪክን እያጣቀሱ ደስ በሚል ሁኔታ እያስተማሩን ይገኛሉ። ወደ ሌላው ጭውውታችን ከማለፋችን በፊት አንድ መንዙማን ይሉናል። አብራችን ቆዩ።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ልንደርደር ብዬ ቢስሚላህ ቀለሜም እንኳን ባይሰላ ፈልጌ እርዳታ መላ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ጸናልኝ ለመክቱቡ ወደየ አልኩት ሐቢቡ ያንን ቁረይሺ ዓረቡ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ሰሓባው መጥቶ ከሳቸው ኩታውን ስጡኝ አላቸው፣ መሳሱ ለንብረታቸው፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ያለ መከፋት ባንድ አፍታ አውልቀው ሰጡት ያን ኩታ ጨምረውበት ፈገግታ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ከነፍሱ አብልጦ ለነሱ ለአስሓቦቹ ሚሳሱ ነበሩ ቀድሞ የማይጎርሱ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
አይኖቹን ሰባሪ ቶሎ ያን ሁላ ሹመት ጠቅልሎ ፍርድን የማይሰጥ ቸኩሎ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
አንቱ ዓሩስ ልከማሌ የመልካምነት ምሳሌ ልበለው ጀሰድ አካሌ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
አንቱ ዓሩስ ልከማሌ የመልካምነት ምሳሌ ልበሉት ጀሰድ አካሌ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ምቾትን ድሎት ማይሻ ሰንበር ነው ብልጠቱ ካሻ ተኝቶ በሰሊን ኬሻ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ሹሙም ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ሲፈክር ውሎ ማይተኛ ሲጨነቅ ሲያስብ ለኛ እንዴት ያለ መልእክተኛ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ነበረ ቀልቡ ረሕማ ደርሶ ቢሸረፍ ቢደማ በጣኢፍ በዛ ከተማ፣ ዓለይከ ሰላቱ ወሰላም።
ሐያተል ዓለም ሰላም ዓለይኩም፣ ንጉስ ኖት የንጉስ መልካም፣ ሹሙም ኖት የሹሞች መልካም፣ ዓለይከ ሰላቱ ወሰላም።
ቢያርፉ ከሙሰላ ላይ
መቷን በቀሚሱ ላይ ተኝቷ ከሱ ላይ ዓለይከ ሰላቱ ሰላም
حياة العالم سلام عليكم
ንጉስ ኖት ንጉስ መልካም
شمومات شمومات መልካም عليك الصلاة والسلام
የተኛችበትን ቦታ ቀደው ቀሚሱን በእርጋታ ተነሱ የኛ አይነታ
عليك الصلاة والسلام حياة العالم سلام عليكم ንጉስ ኖት የንጉስ መልካም ሽሙም ኖት የሹሞች መልካም عليك الصلاة والسلام
ንጉስ ኖት የንጉስ መልካም ሹሙም ኖት የሹሞች መልካም
عليك الصلاة والسلام عليك الصلاة والسلام
አንቱ ዓሩሲል ከማሌ
عليك الصلاة والسلام
የመልካምነት ምሳሌ
عليك الصلاة والسلام
እዝነቱን በእኛ ይንቧቧ
الصلاة والسلام
ማር እንደምትሰጠው ንቧ
عليك الصلاة والسلام
የተኛችበትን ቦታ
عليك الصلاة والسلام
ቀደው ቀሚሱን በእርጋታ
عليك الصلاة والسلام
ተነሱ የኛ አይነታ
عليك الصلاة والسلام
ተነሱ የኛ አይነታ
عليك الصلاة والسلام
ከነፍሱ አብልጦ ለነሱ
عليك الصلاة والسلام
ለሀሳቦቹ የሚሳሱ
عليك الصلاة والسلام
ንጉስ ኖት የንጉስ መልካም ሹሙም ኖት የሹሞች መልካም የኔማ እርሱ ጀነቴ
الصلاة والسلام عليك الصلاة والسلام عليك الصلاة والسلام
የሁለት አገር ምኞቴ
عليك الصلاة والسلام
ንጉስ ኖት የንጉስ መልካም ሹሙም ኖት የሹሞች መልካም አለይ የተናገሩት
عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام
ከአላህም ሲፈጥር ያለ ቦታ እንዳለ ነው አቅጣጫ ማያውቀው
عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام
ዋጋቸው ይጥም ነበረ
عليك الصلاة والسلام
አላህ አርሽን የፈጠረው ቻይነቱን ሊያሳይ ነው አይደለም ሊቀመጥበት አይፈልግም ከፍጥረታት
عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام
የኔማ እርሱ ጀነቴ
عليك الصلاة
እርሱ ጀነቴ የሁለት ሀገር ሙኘቴ ደግሞ እንዲህ ሲሉ ተሰሙ
عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام
በእውቀት በላጩ ኢማሙ
عليك الصلاة والسلام
አላህ ነበር ያለ ቦታ ቦታን ሳይፈጥርም እንዴታ አላህ ነበር ያለ ቦታ ቦታን ሳይፈጥርም እንዴታ
عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام
አንቱ ዓሩሲል ከማሌ የመልካምነት ምሳሌ حياة العالم سلام عليكم ንጉስ ኖት የንጉስ መልካም ሹሙም ኖት የሹሞች መልካም عليك الصلاة والسلام
عليك الصلاة والسلام عليك الصلاة والسلام حياة العالم سلام عليكم ንጉስ ኖት የንጉስ መልካም ሽሙም ኖት የሹሞች መልካም عليك الصلاة والسلام
ንጉስ ኖት የንጉስ መልካም ሹሙም ኖት የሹሞች መልካም ንጉስ ኖት የንጉስ መልካም ሹሙም ኖት የሹሞች መልካም።
عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام عليك الصلاة والسلام.
ተመልካቾቻችን ግሩም የሆነ መንዙማን ተከታትለን ተመልሰናል። ከኔ ዘመን ፕሮግራማችን ጋር አሪፍ የበዓል ቆይታን እያሳለፋችሁ እንደሆነ እምነቴ ነው። ዛሬ 1494ኛው የመውሊድ በዓል ላይ እንገኛለን። የተለያዩ አስተምህሮቶችን እየተማማርን ጭውውታችን እንደቀጠለ ይገኛል። እስኪ ወደ እናንተ ላምራና ነሺዳና መንዙማ ልዩነታቸው ምንድን ነው የሚለውን ትንሽ አስረዳኝ።
መርሐበን። መንዙማ እና ነሺዳ አብዛኛው ሰዎች ይመሳሰልባቸዋል። አንድ አይነት አድርጎ የሚወስዳቸው ነገር አለ። በተለይ ከሙያው ዘርፍ ውጭ ያሉ ሰዎች መንዙማና ነሺዳ ተመሳሳይነት ያላቸው ይመስላቸዋል። ነገር ግን ልዩነት አላቸው። አንድ የሚያደርጋቸውም ነገር አለ። መንዙማ የሚባለው ነገር ነዘመ ከሚለው የአረበኛ ቃል የመጣ ነው። እሱ ምንድን ነው? በግጥም የተሰደረ የሆነ ነገር በዜማ መልኩ ማለት በዜማ መልኩ ማዜም ማለት ነው። መንዙማ ሀገራዊ የሆነ ነው። ኢትዮጵያ ውስጥ ብቻ የሚባል ነው። ሌላ ሀገር ላይ የሌለ ነው። መንዙማ የምንለው ኢትዮጵያዊ ይዘት ያለው ነው። ከመውሊድ ጋር የሚያያይዘውም ነገር ደግሞ የተለያዩ ነገሮች አሉት። አብዛኛው ጊዜ ሀገራችን ላይ በሚከበርበት ቦታ መንዙማና መውሊድ የማይለያዩ ነገር ናቸው። መንዙማን እንደ መውሊድ አንድ ማድመቂያነት የምንጠቀምበት ነው። እንደዚሁም ትምህርትን የምናስተላልፍበት ነው። ነሺዳ የሚባለው ደግሞ እንደዚሁ መልእክትን የምናስተላልፍበት ነው። ነገር ግን ያለ ድቤ የምናዜመው የሆነ ከአረቦቹ የተወሰደ ነው። አብዛኛው የምናስተላልፍበት መንገድ ነው። መንዙማ ደግሞ ሀገራዊ ቃና ያለው በድቤ የምንጠቀምበት ለሁለት አይነት ተግባራት ይውላል። ሁለቱም አንደኛ ነቢዩን ዓለይሂ ሰላቱ ወሰላም የምናወድስበት ነው። ነቢያችን ዓለይሂ ሰላቱ ወሰላም ማወደስ ሲባል እሳቸውን ያነበራቸውን አኽላቅ ስነ ምግባራቸውን የምንጠቅስበት፣ እሳቸው ለእኛ የዋሉልን ነገር እየዘከርን እያወሳን እሳቸውን የምናመሰግንበት የምናወድስበት ነው። ይህንን በማድረጋችን ከአምላካችን ከአላህ ሱብሓነሁ ወተዓላ የምናገኘው አጅር ወይም ምንዳ ተዋብ አለ የሚከፈለን ማለት ነው፣ በአኼራ የምናገኘው። እንደዚሁም ሌላኛው ጥቅሙ ደግሞ የመንዙማ ምንድን ነው? ትምህርትን ለማስተላለፍ ዑለሞች፣ የሀገራችን ዑለሞች በመንዙማ ላይ ለምሳሌ ትልቅ ደረጃ አላቸው የሚባሉት ኢትዮጵያ ውስጥ ሼክ ሰዒድ ጫሊ ናቸው። እሳቸው በመንዙማ ላይ ትልቅ አስተዋጽኦ አሳልፈዋል ከሚባሉት ዑለሞች አንዱ ናቸውና ሌሎችም እነ ሼክ ሙሐመድ አሚን ጉራ፣ እነ ሼክ ሲራጁዲን፣ ሌሎችም እነ ሼክ ሚስባህ ዳና መንዙማን ሲያስተላልፉበት የነበረው ምንድን ነው? አንደኛ ትምህርት ይሰጡበታል በዚያ ውስጥ ማለት ነው። ትምህርት የሚሰጡት እንዴት ነው? ሰው በዝሩ ከሚነገር ይልቅ ዝም ብሎ በስድ በንግግር ከመነገር ይልቅ በዜማ ወይም በቅላጼ ባለው መልኩ ለህዝቡ ማስተላለፍ ልብ ውስጥ ሰርጾ እንዲቀር ያደርጋል እና እሱን ነገር እየተጠቀሙበት ቆይተዋል። ትምህርት ሲባል ለምሳሌ ሶላት መስገድ ካለበት በመንዙማ መልኩ ተደርጎ ሶላትን መስገድ አለብህ እንዲህ እንዲህ አድርግ እየተባለ ይመከራል። ሶላት ምን አይነት ይዘቶች እንዳሉት ይነገርበታል። የአላህን ስብሓነ ወተዓላ ባህሪ፣ የነቢያቶችን ባህሪ ይገለጽበታል። የአላህ ስብሓነ ወተዓላ ባህሪ ከፍጡራኖች እንደማይፈልግ፣ ከቦታ ከአቅጣጫ እንደማይፈልግ፣ ያለ ቦታ ያለ አቅጣጫ እንደሆነ፣ ባህሪያቶቹ ምን እንደሚመስሉ፣ የነቢያቶችም ምን አይነት ባህሪ መገለጫ እንዳላቸው የምናስተምርበት የሆነ ነው። እኛም ያንን ተከትለን የአባቶቻችን የአያቶቻችንን ሳንለቅ በተለየ መልኩ ራሳችን ዜማዎችን በመስራት ግጥሞችን በመሰደር ለህዝቡ እንዲተላለፉ እናደርጋለን ማለት ነው። እኛ የምንሰራው ምንድነው? መንዙማም ነሺዳም እንሰራለን። እንደዚህ አሁን እንዳየነው በድቤ መልኩም እንሰራለን። የተለያዩ ደግሞ በነሺዳ መልኩ ያለ ድቤ ሁለቱንም የራሳችን ሀገራዊ ቃና ያለውንም በድቤ መልኩ እናስተላልፋለን። እንደዚሁም ደግሞ ወደ ሀገራችን ቀይረ ነው ወደ ሀገራችን በተለያዩ እንጉርጉሮዎች በተለያዩ ዜማዎች ሀገራዊ ቃና ባላቸው መልኩ ለህዝቡ እናስተላልፋለን።
በጣም ደስ የሚል ነገር ነው። እንዴት ተገናኛችሁ?
እሺ መርሐበን። የተገናኘ ነው አብዛኞቻችን እኛ የመጣ ነው ከወሎ ሀይቅ ከምትባል ከተማ ነው። ከደሴ 30 ኪሎ ሜትር የምትርቅ ነች። የተገናኘ ነው ስናድግ መስጂድ ውስጥ ነው ያደግነው። መስጂድ ውስጥ ተሰባስበን የተለያዩ ቁርአኑን ለመቅራት የእስላማዊ ትምህርቶችን ቤተሰቦቻችን ልጅ እያለን ይልኩን ነበርና መስጂድ ውስጥ ቁርአን በምንቀራበት ጊዜ በዓላቶች ሲመጡ ዒድ፣ አረፋ፣ ሌሎችም በዓላቶች ሲመጡ ምንድነው የምናደርገው? የተለያዩ መምህራኖቻችን ነሺዳ ወይም የተለያዩ ግጥሞችን መድረክ ላይ ወጥተን የበዓሉ ቀን ለማድመቅ እንድንሰራ ያደርጉናል፣ መስጂዶች ላይ፣ ሶላት ቦታዎች ላይ። እናም ያኔ ተሰባስበን በምንልበት ሰዓት ከዛ የመጣ ነው። በዓላት ላይ ውጭ የሚባሉ ሐራዎች አሉ። በዓሉ ሲጨረስ የበዓሉን ለማድመቅ አደባባይ እየተዞረ መስጂዱን ውጭ ላይ መስጂድም ውስጥ ውጭም ላይ መንዙማ ይባላል እና በዛኔ የተወሰነ ነገር እየሰማንም ከትላልቆቻችን ከነ ሼክ መሐመድ አወል ከሌሎችም ማዲሖች ከኛ በፊት ከነበሩት ከነሱ እየሰማን ያን ነገር ውጭ እየወጣን እንል ነበር እና ያ መሰባሰብ ወደ መንዙማ ማውጣቱ እንደዚሁም ደግሞ አብረን ጀማዓ መስርተን የተለያዩ ስራዎችን ለህዝቡ እንድናበረክት አድርጎናል።
ተመልካቾቻችን የ1494ኛውን የመውሊድ በዓል ልዩ የኔ ዘመን ፕሮግራማችን ነው እየተከታተላችሁ የምትገኙት። በመቀጠል የመናሩል ሁዳን አንድ መንዙማ ተከታትለን እንመለሳለን። በያላችሁበት መልካም በዓል።
اللهم صل على محمد نبي زيني نبي زيني زين كل زيني.
اللهم صل على محمد نبي زيني نبي زيني زين كل زيني.
اللهم صل على محمد نبي زيني نبي زيني زين كل زيني.
اللهم صل على محمد نبي زيني نبي زيني زين كل زيني.
ጀሰዴን ሰንጥቆ አርጎት ሁለት ቦታ መቼ ይኖራል ልቤ በአንድ ቦታ ረክታ ይኖራል በልቤ ድቤ እየመታ ከሩቅ እየታየኝ የጥርሱ በለጭታ እያስጣለኝ ኩታ ወሰደኝ በርቃኔ ነቢ ዘይ ነቢ ዘይኔ ዘይኔ ኩል ዘይን اللهم صل على محمد ነቢ ዘይኔ ነቢ ዘይ اللهم صل على محمد ነቢ ዘይኔ። ጉድ በል ከተማው ጉድ በለኝ ሀገር አደቤን ካሳጣኝ የሙሐባው ነገር ካላዘነ አይቶ አይኔ እንባ ሲያቀር ጨርቄን ቀዳድጄ አልጥልለት ነገር ከወሎ እስከ ሸገር ሙሾዬም ሐዘኔ ነቢ ዘይን ነቢ ዘይኔ ዘይኔ ኩል ዘይን اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ሀበሻ ተነስቶ ያቀስተ ዳመና ማረፊያው እዛው ነው ካገሩ መዲና ይዞኝ በበረረ ልቤ ብሎ ቀና በልጅነት እድሜ ደግሞ እስከ እርጅና ሙሐባ የጠና እያየሁት ባይኔ ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። ነቢ አንቱ እኮ ኖት መጨረሻ ጥጌ ባዳር በውሎዬ ባንቱ ተሸሽጌ መለዮና ካኪ የደንቡን አድርጌ በትእዛዞ ለኖር በርሶ ድንጋጌ ዘውዴ ነው ማረጌ ሹመቴም ስልጣኔ ነቢ ዘይኔ ነቢ ዘይኔ ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። ነጋሪት ጎስሞ ነፍቶብኝ እምቢልታ ዛሬ ነፈገኝ ወስዶ በትዝታ አንደበቴን ዘግቶ ያሰኘኝ ዝምታ ውስጤ እያሰበ ከሱ ጋር ጨዋታ ቢሆን እንኳን ላፍታ አንዴ ባየው ባይኔ ነቢ ዘይን ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ። ስምሁን ለመጥራት ባይመቻ መሌ ቸሩነቱን ማውሳት ሆኖብኝ አሕዋሌ በሞላው አካሌ ይላል ዘይኔ ዘይኔ ነቢ ዘይኔ ነቢ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። ምን ያለ ቀልብ ነው ባንቱ ያልተመራ ዘሩማ በቅል ቢዘራ አዝመራ ብርቱካን ተዘርቶ ሆምጣጥ የሚያፈራ እያለ የሚኖር ለሚተራ ተራ ሙሐባ የፈራ መስከረምም ሰኔ ነቢ ዘይ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይ ዘይኔ ኩል ዘይን اللهم صل على محمد ነቢ ዘይኔ ዘይኔ ኩል። እኔ ስምላለሁ ወላሂ ነብዬ ለሁሉ አውራለሁ ወዶታለሁ ብዬ የእርሶ ስም ሲነሳ ሰውነት ገላዬ የሚንቀጠቀጠው የሚወርደውን ባዬ ላንቱ ነው ጌታዬ ፉከራዬም ሆኔ ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ። ይህ መውደዴን ይፋ አድርጉልኝ ዘይኑ እስከ መቼ ድረስ እኔን እያጤኑ አልሞላም ልኬቱ ሙሐባ ሚዛኑ ለማባሸር እንኳን ሁለት በሐዘኑ ሆኑለት ዘማኑ እንዳይገለው ጠኔ ነቢ ዘይኔ ነቢ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ዘይኔ ኩል። እንዴት ይቀየራል የጌቶቹ መንገድ ሰው እንዴት ይመኛል መተኛት በአመድ ከተክራር ተስሊማ ጆሮይም ሌላም ለምድ የዓሪፎቹ ሐራ ብዙ አለው ሰነድ አስራሩና መደድ የራቀ ነው ቅኔ ነቢ ዘይኔ ነቢ ዘይኔ ኩል ዘይኔ اللهم صل على محمد ነቢ ዘይኔ كل زين. اللهم صل على محمد نبي زين نبي زين زين كل زين. اللهم صل على محمد نبي زين نبي زين زين كل زين.
እንዴት እንደተገናኛችሁ ነግረኸኛል። የተለያዩ አንድነትና ሰላምን የሚሰብኩ ነሺዳዎችን እንዲሁም መንዙማዎችንም ታዜማላችሁ። ወደሱ ወደ ኋላ የመመለስበት ይሆናል። እስኪ ነሺዳና መንዙማን ለማዜም የሚጠቅሟችሁ መሳሪያዎች፣
እሺ ብስሚላህ። ያው እኛ ነሽዳን መንዙማን ለማለት የምንጠቀመው መሳሪያ ቢኖር ድቤ ነው። ይህም ድቤ የሚባለው ነገር ደግሞ በሸሪዓ የተፈቀደ ነው። ማለትም ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና በሚገቡበት ሰዓት ድቤ እየመቱ ተቀብለዋቸዋል። ይህም ደግሞ በሸሪዓ የተፈቀደ ነገር እንደሆነ ያመለክተናል። ስለዚህ የምንጠቀመውም ያው እሱን ነው።
ተጨማሪ የምትጠቀሙት ካለ እርስዎ ትንሽ ያብራሩልኝ።
በሀገራችን ላይ በተለይ በኢትዮጵያ የምንጠቀመው ድቢን ብቻ ነው። ይህ ድቢ ደግሞ ወንድሜም እንዳለው ከመካ ወደ መዲና ነቢዩ ዓለይሂ ሰላቱ ወሰላም በሚገቡበት ሰዓት የመዲና ነዋሪዎች ዱፍን እየመቱ ጠለዐ አልበድሩ ዐለይና ሚን ሰኒየቲል ወዳዒ ወጀበ ሹክሩ ዐለይና ማ ዳዓ ሊላሂ ዳዒ እያሉ እያዜሙ የተቀበሉበት ነገር ነው። ከዚህም አልፎ ተርፎ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በሚያገባበት ሰዓት ማግባቱን ግልጽ ያደርግ በድቢ ብለው ተናግረዋል። እና ድቢ የሚባለው ያው በሸሪዓችን የሚቻል መሆኑን ማንም የሚያውቀው ነገር ነው። እና በሀገራችን ያው ይህንን በመሰለ አይነት መልኩ ነው። በአንዳንድ ቦታዎች ደግሞ አንድ ሰው ብቻ የማይችለው የሆነ ትልልቅ ድቢዎች አሉ። በጣም ደስ የሚሉ ድቢዎች አሉ። እኔ ነካ ሲያደርጓቸው በጣም ትልቅ ድምጽ የሚያወጡ ድቢዎችን እየተጠቀሙ ነው በሀገራችን። ወደ አረብ ሀገራቶች ከሄድን ግን ይህንን ድቤ ብቻ ሳይሆን ሌሎችንም ነገራቶችን ይጠቀማሉ። የድቢም አይነታቸው እንዲህ አይነት አይደለም። ሌሎች በእጅ የሚያዙ አይነት አሉ። በውስጣቸውም እንዲሁ ሌላ ከሽ ከሽ የሚል የሆነ ድምጽ የሚያወጡ የዱፍ አይነት አላቸው። ዱፍ ይባላል የነሱ። ሌሎችንም እንዲሁ በምት ብቻ የሚሰሩ መሳሪያዎች፣ ማለትም ሁሉንም መሳሪያ የሙዚቃ መሳሪያ የሚባሉትን ሸሪዓችን አይፈቅደውም። በእስልምናችን ሁሉም አይፈቀድም። የሚፈቀዱትን ብቻ እየተጠቀሙ ነሽዳዎችን ያወጣሉ በተለያዩ ሀገራቶች። በሀገራችን ግን ያለን ትልቁ ቅርሳችን ማለት ይቻላል ድቢ ነው የምንጠቀመው።
የተለያዩ አስተምህሮቶችም በዚህ በመንዙማ ላይ ይደረጋል። ስለሱ ምን ይላሉ?
በጣም በሚገርም ሁኔታ አብዛኛው የሀገራችን ሰው የሚተዳደርበት አሁን ድረስ እርሻ ነው። ወደ ጠረፍ ላይ ወይም ደግሞ ወደ ድንበር አካባቢ ያሉት ደግሞ ወደ በአርብቶ አደርነት ነው የሚተዳደሩት። እና ብዙ ሰዓታቸውን ዒልም በመውሰድ ወይም ደግሞ የእስልምናን እውቀት በመውሰድ ለማሳለፍ ብዙ ሙስሊሞች ጊዜ አያገኙም። እና መውሊድ ቅድም እንዳልኩሽ እና የኢራቅ ሀገር ውስጥ የነበሩት ታላቅ ዓሊም ከጀመሩት በኋላ ወደ ሀገራችን ታላቅ ሼክ መሐመድ ሻፊዕ የሚባሉ ጀማ ንጉስ ላይ ወሎ አካባቢ እሳቸው ነበር አሁን ባለው መልኩ የጀመሩት። ከዛም ከሳቸው ወደ ትግራይ አካባቢ ይኖሩ ወደ ነበሩት ወደ ጀማሉል አንይ ተሸጋገረ። ከዛም የእሳቸው ደረሶች የሆኑት ደግሞ ዳንዩል አወልና ዳንዩ ሳኒ የሚባሉ ዓሊሞች አሉ። እነሱ ሌሎችም ደግሞ ከዛም እነ ቃጥባር እና ብሬት እዚህ ጉራጌና ስልጤ አካባቢ ያሉት ዑለማዎች እንዲሁም ከሶማሌና ከሀረር ደግሞ እንዲሁ እየተማማሩ በዚህ አይነት መልኩ ሀገራችን ላይ ተስፋፍቷል። እና ይህ መውሊድና መንዙማ እነዛ በእርሻ አመቱን በሙሉ የሚያሳልፉትና በአርብቶ አደርነት አመቱን በሙሉ እያሳለፉ ስለ ዲናቸው ብዙ ለመማር ብዙ ጊዜ የማያገኙትን በዚህ አይነት መልኩ እየሰበሰቡ በመውሊድ ማለት ነው። መውሊድ ሲያወጡም 12ኛውን ቀን የረቢዑል አወል፣ ረቢዑል አወል በእስላማዊ አቆጣጠር ሶስተኛው ወር ነው። 12ኛው ቀን ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት። ግን የሀገራችን ዑለማዎች ምን ያደርጋሉ? ያችን ቀን ብቻ ሳይሆን የሚያከብሩት ከዛ ወርም ቀደም ብሎ ያለውን ሶፈር የሚባለውን ወር ይጀምሩና ረቢዑንም ይጨምሩታል። ከዛም ረቢዑ ሳኒ የሚባለውንም ወር ይጨምራሉ። እና ምን ያደርጋሉ? በየጊዜው የተለያየ ቦታ መውሊድ እያሉ እነዚህን ሰዎችን ይሰበስቧቸውና የእስልምናን አስተምህሮ በመንዙማና በእንትን ያስተምሯቸዋል። ይህ ነበረ ትልቁ ሀደፋቸው።
ትክክለኛው እምነት ምንድን ነው የሚለው ለማስተላለፍ ነበር ይጠቀሙበት የነበረውና ትልቁ መሳሪያቸው መውሊድ ነበረ ለዑለማዎቻችን።
መውሊድን የጀመሩት ኡስታዛችን ኡስታዝ ጀማል እንዳሉት ጀማ ንጉስ ላይ ነው የተጀመረው፣ በ18ኛው ክፍለ ዘመን ላይ ማለት ነው። ኢትዮጵያ ውስጥ ወደ ኢትዮጵያ መጥቶ የገባው ማለት ነው። እሳቸው ምንድነው መውሊድን የጀመሩበት አጀማመሩ ኢትዮጵያ ውስጥ ሙጃሂዱ የሚባሉት ሼክ ጀማ ንጉስ ማለት ነው። እሳቸው ትምህርትን በሚሰጡበት ጊዜ ህዝቡ ብዙ እየገባው አልነበረም። በስራ ላይ ስለሚያሳልፍም more ወደ እሳቸው እየተሳበላቸው አልነበረም። የተለያዩ ጦርነቶችን ያካሂዱ ነበር ከሌሎች ህዝቦች ጋር። እናም ምን አደረጉ? ወደ ሳዑዲ አረቢያ አመሩና ለሐጅ ሄዱ። እዚያም ከቆዩ በኋላ 3 አመታትን አሳለፉ። በሚያሳልፉበት ጊዜ ምንድን ነበረ? ከዚያ ሀገር ካሉት ሰዎች ጋር ይሄንን ነገር አስረዷቸው። እንዲህ እንዲህ እያረኩ ነበረ፣ የተለያዩ እስላማዊ ማስፋፊያዎችን ነገር እየተጠቀምኩ ነበር፣ ነገር ግን እስልምናው ሊስፋፋልኝ አልቻለም፣ ህዝቦቹም ሊረዱ አልቻሉም ሲባል ምናሉ እዛ ያሉ የነበሩ ታላላቅ ዑለሞች ሀበሻ ውስጥ ህዝቡን የምትገዛው በፍቅርና እንደዚሁም ደግሞ በተለያዩ በመውሊድ በዓል ብትገዛው ህዝቡ ይማረካልና ተስቦ ወደ አንተ የሚመጣበት ሁኔታ ይፈጠራል አሏቸው። ከዛም እሳቸው ከዚህ ከ3 ዓመት ቆይታ በኋላ ወደ ሀገራችን ኢትዮጵያ ተመለሱ፣ ወደ ጀማ ንጉስ ወደሚባለው ማለት ነው። ከተመለሱ በኋላ ህዝቡን ሰበሰቡ፣ መውሊድ የሚባለውን ነገር ጀመሩት። መውሊድን ሲጀምሩት የተለያዩ መንዙማዎች ይባላሉ፣ ትምህርቶች ይሰጣሉ፣ ሁሉ ነገር አለበት። እናም በዛ በመውሊድ ተስቦ ሙስሊም ያልሆኑ አካላቶችም ወደ እስልምና የመጡበት ነበረ። ብዙ ነገር ሲተገብሩ የነበሩት ተውበትን አድርገው ወደ ጥሩ ማንነት የተመለሱበት ነው። ትልቅ ማስተማሪያ መንገድ ነው መውሊድ የሚባለው ማለት ነው። ከእሳቸውም ተከትለው እነ ዳንዩል አወል ሌሎችም ዑለሞች የእሳቸውን ፈለግ ተከትለው እና አንይም ሁሉንም ተከትለው ሲሰሩት ቆይተዋል።
አስተምህሮቱ ይህን ይመስላል። እናንተ ለየት የሚያደርጋችሁ በመንዙማችሁ እንዲሁም በነሺዳችሁ ቀደም ሲል እንደጠቀስኩት ስለ ሰላም፣ አንድነት፣ ስለ ሀገር ፍቅር ነው የምትሰብኩትና ቀደም ሲልም እንዴት እንደተሰበሰባችሁ ነግራችሁኛል። እስኪ ስለ አጠቃላይ ሁኔታችሁ እስቲ ንገሩኝ።
እኛን የሚለየን ከሌሎች መንዙማ ባዮችም እንደዚሁ ከሌሎች ነገሮች የሚለየን ምንድነው? ሁለቱንም እንሰራለን። እኛ መንዙማም ነሺዳም የምንሰራበት ሁኔታ አለ። አንዳንድ ሰዎች መንዙማ ብቻ ከሰሩ መንዙማውን ይቀጥላሉ። ነሺዳ ከሰሩ ያለ ድቤ የሚሰሩት ማለት ነው። ነሺዳ ከሰሩ ደግሞ ነሺዳውን ብቻ ይቀጥላሉ። ነገር ግን እኛ ሁለቱንም እንሰራለን። መንዙማም ነሺዳም የምናወጣበት ሁኔታ አለ። እዚህም ላይ ነብዩን መደህ ማድረግ አለ። መደህ ማለት ማሞገስ። መንዙማ ላይ አብዛኛው ሰው ነብዩን የማወደስ ላይ ይሰራል፣ መንዙማ የሚያወጡ ሰዎች ማለት ነው። እኛ ግን በተጨማሪ ከዚህ በላይ ህዝቡ ዘንድ አስተምሮት እንዲደርስ የተለያዩ ትምህርት አዘል ነገሮችን መንዙማ ውስጥ በማካተት ህዝቡ ዘንድ እንዲደርስ እናደርጋለን። ለምሳሌ ስለ ሰላም የምንሰብክበት ሁኔታ አለ። ዘረኝነት በአሁኑ ጊዜ ብዙ በዝቷል፣ ተስፋፍቷል። እሱን ደግሞ እንዲቀንስ ምን ማድረግ አለብን? ከነቢዩ ዓለይሂ ሰላቱ ወሰላም የመጣው ነገር አለ። እሳቸው ስለ ዘረኝነት ያሉት ነገር አለ። ዘሩሃ ፈኢነሃ ሙንቲና ብለዋል። ዘሩሃ አይትሩኩሃ፣ ተዋት ዘረኝነት የምትባለውን ነገር፣ ምክንያቱም እሷ የአስቀያሚ የሆነች ነገር ናት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እሱን ለህዝቡ እንዲህ በቃል ከመንገር ይልቅ በመንዙማ በነሺዳ መልኩ አድርጎ ለህዝቡ ማድረስ more ተቀባይነት እንደዚሁም ልብ ውስጥ የሚሰርጽ ነገር ነው። እኛ በምንልበት ሰዓት ሀታ ህጻናቶች ይሄ ነገር ከወጣ በኋላ መንገድ ስንሄድ እንሰማለን። አብረው የሚሉት ነገር አለ፣ ከፍተው ያንን ነገር ይላሉ። Record ኡን ላይ ይላክልናል። ህፃን ልጅ የ3 ዓመት ልጅ ብሉት ያን ነገር ነብያችን አሉ ጦሃ ሙከረመ ዘረኝነት ሲቀር ምንም አይጠቅም እንደዚህ እያለ ያን እኛ ያለውን ነገር የሚደግምበት ሁኔታ አለ። ህፃናቱ ላይ ሳይቀር ይህ ነገር አእምሯቸው ውስጥ እንዲቀር ማድረግ ይቻላል። እኛ ይህንን እንሰራለን።
እስልምና ሰላምን የሚሰብክ ሃይማኖት እንደሆነ ቀደም ሲል እሳቸው ነግረውናል። በዚህ ላይ የምትጨምረው ነገር ካለ?
እሺ፣ እስልምና ከታሪክም እንደመጣልን ነቢዩም ዓለይሂ ሰላቱ ወሰላም እንዳስረዱን የመቻቻል ሃይማኖት እንደዚሁም ደግሞ የሰላም ሃይማኖት ነው። ምንም ነገር ሳይደርሱብን መድረስ እንደሌለብን እንደዚሁም ደግሞ ሰላም ተከባብረን ተቻችለን መኖር እንዳለብን አስተምሮናል። ስለዚህ ዘረኝነት የሚባለውን ነገር ወደ ኋላ ትተን ነቢዩ ዓለይሂ ሰላቱ ወሰላም ቀደም እንደተናገርኩት አይጠቅምምና ይህን ነገር ተውት ብለዋል። ዘረኝነት ከሐበሻ እነ ቢላሉል ሐበሺ እነ ሰልማኑል ፋሪስ ከሌላ ሀገር አረብ ያልሆኑ ሁሉ ተቀላቅለው ዲኑን ያመጡልን አረቦች ብቻ ሶሐባ ሆኖ አይደለም፣ የነቢ ባልደረቦች ሆኖ አይደለም። ሁሉም በአንድ ላይ ሆኖ ተጋግዞ ነው ይህን ዲን ያመጣውና ከአባቶቻችንም እንደዚሁ እስከ ዛሬ ተከባብረው ተቻችለው ኑረዋል። እኛም ለወጣቱ ማስተላለፍ የምንፈልገው ዘረኝነት የሚባለውን ነገር ወደ ኋላ ትተን ወደ ሰላሙ እንደዚሁም ደግሞ በፍቅር በመቻቻል መኖርን እንዳለብን ነው። ከዘረኝነት ጋር አንስቶ አንዲት የሰራ ነው አለ ነሺዳ ውስጥ፣ እሱን እስኪ እኛ እናዚሙና የምንቀጥል ይሆናል።
ነብያችን አሉ ጦሃ ሙከረም፣ ዘረኝነት ይቅር ምንም አይጠቅም።
ዘሩሃ ብለዋል ዘረኝነትን ሙንቲና መሆኗን አብረው ነገሩን።
በወለላው ነቢ የተወገዘው የማስጠላት ድካው እንዴት ቢርቅ ነው?
መቺ ጎዳናል መለያየቱ በዘር በቀለም በማንነቱ ልዩ ነን ብለው ሳመነቱ ለአንድነታቸው ስንቶቹ ሞቱ።
በብሔር በቀለም ክፍፍሉ ቀርቶ ይታዩ በታችን በዓለም ላይ ፈክቶ።
ጥቁር ቀይነቱ የለውም ትርጉም ተቅዋችን ነው እንጂ ለረቢል ዓለም።
ወደፊት ከእናንተ ብዙ ነገር እንጠብቃለን። ወደ እርስዎ ላምራና ሀገራችን ቀደም ሲል እንደጠቀስኩት የብዙ እሴቶችና ማንነቶች ሀገር ነች። እስላም ክርስቲያኑ ተባብሮ የሚኖርባት ድንቅ ሀገር ነች። ሀገራችን ኢትዮጵያ ከመካ ቀጥሎ በሁለተኝነት የእስልምናን ሃይማኖት የተቀበለች ሀገር ነችና አሁን ላይ ስላለው መከፋፈልና አንድነታችንን ስለማጣት እርስዎ ምን ይላሉ?
ቢስሚላህ። ነቢያችን ዓለይሂ ሰላቱ ወሰላም ብዙ ነገራቶችን አስተምረውናል። በታሪካቸውም ብዙ ነገር እናውቃለን። ሐታ በዘመናቸው ምን ይሉ ነበረ? ላ ፈድለ ሊዓረቢይን ዓላ አዕጀሚይ፣ አረብ ከዓጀም በምንም አይነት ነገር የሚበልጠው የለም። ዓጀም ማለት ከዓረብ ውጭ ያለ ማለት ነው። እንዲሁም ከዓረብ ውጭ ያሉትም አረቦችን በምንም አይነት መልኩ አይበልጧቸውም አሉ። ኢላ ቢተቅዋ፣ መበላለጥ ምን ላይ ነው ብለዋል? አላህን በመፍራት ነው። አላሁ ስብሓነሁ ወተዓላም እኛን የተለያዩ ብሔሮች የተለያዩ ጎሳዎች አድርጎ የፈጠረን ትልቁ ሕክማ እኛ እንድንተዋወቅ ነው። አላህም በቁርአን ብሎናል፣ ሊተዓረፉ ብሎናል፣ እንድንተዋወቅ ነው። እናም ዲናችን በተለይ ወጣቶች፣ እኛ ወጣቶች አባቶቻችን እንዴት ነበረ ይኖሩ የነበረው? ከሙስሊም ወንድሞቻቸው ጋር ብቻ አይደለም፣ ከሌላ እምነት ተከታይ ጋር በተለይም ከክርስትና እምነት ተከታዮች ጋር እንዴት ነበረ ተቻችለው ይኖሩ የነበረው? እንዴት ነበረ ፍቅራቸው የነበረው? እርስ በርስ የነበራቸው ፍቅር። ሁሉም ስለ ዲኑን እምነቱን አጥብቆ ይይዛል። ዲኑ ያዘዘውን ነገር ይሰራል። በሀገር ጉዳይ ከመጣ ግን ሁሉም አንድ እጅ ሆነው ነበር የሚሰሩት። ያን ነገር ደግሞ ያደረጉት ከምንም ተነስተው ሳይሆን እስልምናችን ከመጣበት አስተምህሮ ነው። ነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት አይነት መልኩ ነበረ እነዚህ ዑለማዎቻችን የሚሰሩ የነበረው። እኛ ደግሞ ወጣቶች ዑለማዎቻችን የነበሩበትን አስተምህሮ ተከትለን እነሱ የነበሩበትን መንገድ ተከትለን የምንሄድ ከሆነ ምንም ይህ ችግር የሚባለው ነገር በሀገራችን ላይ በጭራሽ ሊከሰት አይችልም። ትልቁ ጉዳትና ትልቁ ችግር አባቶቻችንና መሻይኾቻችን መሪዎቻችን የነበሩበትን መንገድ መልቀቃችን ነው። ይህንን ሁሉ ፈተና የሚያመጣብን ሁላችንም እናውቃለን። እያንዳንዱ መሪ አለው። እያንዳንዱ ሃይማኖት መሪ አለው። በእስልምናችን ደግሞ ማንኛውም ሰው ተነስቶ እኔ ዓሊም ነኝ እኔ መሪ ነኝ ማለት አይችልም። የግዴታ እነዛ ዑለማዎች ዘንድ ወይም ደግሞ መሪዎቹ ዘንድ ቀረብ ብሎ መማር ያለበት የእውቀት ደረጃ አለ። ያንን የእውቀት ደረጃ ከደረሰ በኋላ ፈተና ላይ የሚሰጠው ያንን ፈተና በሚያልፍበት ሰዓት ነው እሱም ወደ ሸይኽነት የሚያልፈው ማለት ነው። ግን እኛ ይህንን ነገር ሳናደርግ ከነሱ ጠጋ ብለን ምንም ሳንማር ሳንቀራ የእነሱ መንገድ ሳንከተል መሻይኾቻችን እኮ 20 ዓመት 30 ዓመት ገጠር ይወጡ ነበረ። ምን የእስልምናን እውቀት ለመፈለግ ብለው ከቤተሰቦቻቸው ተለይተው ምግብ እንኳን የሚመገቡት ከሰዎች እዛው አካባቢ ከሚኖሩ ሰዎች እየሄዱ እየለመኑ ነበር፣ ቀሪአ እያሉ ማለት ነው። በዛ አይነት መልኩ ያመጡት እሴት አንድነትን፣ ፍቅርን የሚሰብክ ነገር ነው። ያንን እሴት ግን እኛ እዚህ አንድ መጽሐፍ ስለታተመ ያንን ብቻ መጽሐፍ አንብቤ ወይም ደግሞ አንድ ትርጉም በትርጉም የመጣልኝ መጽሐፍ ካለ ወይም ሲዲ ካለ ያንን ብቻ አይቼ እኔ አዋቂ ነኝ ብዬ ተነስቼ ልናገር ካልኩኝ ስህተት ውስጥ ወድቃለሁ። ምክንያቱም ዲናችን የሚያስተምረው ምንድነው የሚለውን ነገር ላቀው የምችለው በማንበብ ብቻ አይደለም። በተለይ በተለይ አረብኛው ላይ ያኔ ለመጥቀስ ያክል እንደዚሁ እንደ ያኔ ለጨዋታም ያክል ይሆናል። አንድ ሰው ነበረ መካ ላይ፣ ማለትም መዲና መካ ላይ በይቱላህ አለች። ያችን ካዕባህን 7 ጊዜ ይዞራል። በሚዞርበት ሰዓት አንድ ሰው እዚህ አንገቱ ላይ አይጥና የሞተ አይጥና ቢላዋን አንጠልጥሎ ይዞራል። ያንን ጠዋፍ የሚደረገው ሲጀመር ውዱእ መደረግ አለበት። እንዲሁም ሙሉ ሰውነቱ ጣሂር መሆን አለበት። ከነጃሳ ነገሮች መጣሃራት አለበት። የሚሸከመው ነገር ካለም ያ ነገር ጣሂር መሆን አለበት። እሱ የተሸከመው ምንድነው? የሞተ ነገር ነው። ይህ ነጃሳ ነው። እና አንድ ታላቅ ዓሊም ናቸው። አይተውት ተገረሙና ምንድነው የምትሰራው ሲሉት አንብቤ ነው አላቸው። እሳቸው ተገረሙ። ምኑን ነው ያነበብከው? እንዲህ የሚል ኪታብ የለም። እና ምን አላቸው? ቢሲኪነቲን ወፈአር የሚል፣ ሲኪን ማለት ቢላ ነው፣ ፈአር ማለት አይጥ ነው። በዚህ አይነት መልኩ ጠዋፍ አድርጉ የሚል አንብቤ ነው አላቸው። ግን ቃሉ ምንድነው? ቢሰኪነቲን ወወቃር ነበረ። ልዩነቱ የምንድነው? የአንድ ነጥብ ልዩነት ነው። ፈአር የሚለው ቃል ላይ አንድ ነጥብ ካረግንበት ቃ ይሆናል፣ ፋ ቃፍ ትሆናለች። እና እሱ ሲያነበው ቢሲኪነቲን ወወቃር አለው። ግን የሚለው ምንድነው? ቢሲኪነቲን ወፈአር አለው እሱ። ግን የሚለው ምንድነው? ቢሰኪነቲን ወወቃር ማለትም በእርጋታና በፍራቻ አድርጉ ነው።
እሳቸው አንድነታችንን ማስቀጠል እንዴት እንደሚገባ ለየት ባለ አስተምህሮ ገልጸውልናል። እርሶስ የሚጨምሩት ነገር ካለ?
ቢስሚላህ፣ እኔ መጨመር የምፈልገው ነገር ምንድን ነው? ሀገራችን ላይ የነበረ ዓለም ላይ የምንታወቅበት የሆነ እሴት አለ። ያ እሴት ምንድን ነው? ብዙ ብሔሮች አሉ፣ ብዙ ቋንቋዎች አሉ፣ ብዙ አመለካከቶች አሉ። ያ ሁሉ ህብረ ብሔራዊ በሆነ መልኩ አንድነት ነበረው። ብዙ ዓለም ላይ የምንገለጽበትም ነገር ያ ነው። ብዙ ዓለም ላይ ብዙ ነገር አለ። ኢትዮጵያ ግን ያ ነገር አልነበረም። ያ ወደ ኢትዮጵያ move የሚያደርግበትን ነገር የምንከላከለው እኛ ወጣቶች ዲናችንን በማስተማር ነው ማለት ነው። ዲናችን ላይ ማለትም መሻይኾች ታላላቅ ዑለማዎቻችን ማለት ነው ያስተማሩ ነገር አለ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ማለት ነው። እና ያንን flow ውን ጠብቀን የምንሄድበት ነገር መሆን አለበት ነው የምለው ማለት ነው።
ከእናንተ በማይጠበቅ መልኩ በየኔ ዘመን ላይ የምትገኙ ወጣቶች ናችሁና ይህንን ነገር አስባችሁ ሀገራችን አሁን ላይ የምትገኝበትን ነባራዊ ሁኔታ ቁልጭ ባለ መልኩ ነው በነሺዳችሁ እንዲሁም በመንዙማችሁ ላይ የምታስተላልፉት ደስ የሚል መልእክት ነው። ከእናንተ እስቲ ወደፊት ምን እንጠብቅ?
እኛ እስካሁንም እየሰራን ያለነው ህዝቡን የሚያስተምር ነገር እንደዚሁም ነቢዩን ዓለይሂ ሰላቱ ወሰላም በማወደስ ህዝቡን ዘንድ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ በልብ ውስጥ እንዲሰርጽ እያደረግን እንገኛለን። የተለያዩ አልበሞችን እየሰራን ነው። እስካሁን ለህዝቡ 3 የሚሆኑ አልበሞችን በውስጡ 6 ትራኮች ያሉትን አቅርበናል። እንደዚሁም የተለያዩ ቪዲዮ ክሊፖችን ሰርተናል። አሁንም ወደፊት በተለያዩ መድረኮች ላይ እየተገኘን ስራዎቻችንን እናቀርባለን። እንደዚሁም የተለያዩ አልበሞችን ለህዝቡ የምናደርስ ይሆናል ኢንሻአላህ።
ደስ የሚል ትምህርትን እየሰጣችሁን ትገኛላችሁ። እስኪ ዛሬ በዓል እንደመሆኑ፣ መውሊድ እንደመሆኑ ከበዓል ጋር ተያይዞ ገጠመኝ አይጠፋምና ያጋጠማችሁ ነገር ካለ?
እሺ፣ እኔ አንድ ያጋጠመኝ ገጠመኝ አለ። በዒደል ፊጥር ጊዜ ነውና በበዓሉ አዳር ላይ እኛ ልጆችን እያለን ጀምሮ እስከምናድግ እስካሁን ድረስ አዳር አንተኛም። ምንድን ነበር የምናደርገው? ከበዓሉም ያለን ጉጉት አለ። መስጂድ ውስጥ ተቀምጠን ተክቢራ የሚባል አለ። እሱን እያለን እናድራለን። እንደዚሁም ነሺዳዎችን በ speaker ከፍተን ህዝቡ በዓል ከተማው ላይ በዓል እንዲመስል ለማድረግ እነሱ እናደርጋለን። እና ሌሊቱን አልተኛውም። ሌሎችም ጓደኞቼ የተወሰነ ከሱብሒ በኋላ አረፉ። እኔ ግን አልተኛውም ነበረ። ቀንም ላይ ከሶላት በኋላ፣ ከዒድ ሶላት በኋላ በደንብ መንዙማ እያልን ሀገሩን ስናደምቅ ከተማውን ስናደምቅ ቆይተን ነበርና በጣም ደክሞኛል። ዙሁርን ሰግደን ከተኛን ተኛሁኝ እኔ። ሌሎቹ ወደ ሌላ ተኝተው ስለነበር ወደ ሌላ ፕሮግራም ሄዱ። መስጂድ ውስጥ አንድ ቦታ አለ፣ ሚናራ የሚባል አለ። እሱ ውስጥ class ነበረና ገብቼ ተኛሁኝ። ተኝቼ የተኛሁበት ሰዓት 8 ሰዓት የተኛሁኝ ስንት ሰዓት ደረሰ? 3 ሰዓት ሆነ። አዎ፣ በዓልን ምንም ሳላከብረው ማለት ነው። እስከ ዙሁር ብቻ ነው ያከበርኩት። ከዚያም ቤተሰብ እንዲጠፋ ልጅ ተብሎ ቤተሰብ ጋር አልሄድኩም፣ ቤት ውስጥ አልገባውም። እየተደወለ ይጠየቃል። እኔ ያለሁት መስጂድ ሁሉ ተዘግቶ ሰው ሁሉ ወጥቷል፣ ዒሻ አልፏል። አልነበርኩም ቤተሰብ ጋርም። ስለዚህ በጣም እየተፈለግኩ ነበር። እናም አንድ ልጅ ብቻ ስገባ አይቶኛል ወደዛ class እና ሌሊት ላይ ማታ መጥቶ ሲቀሰቅሰኝ እንዲህ አሱር ደረሰ እንዲህ ምናምን ብዬ ተነሳሁኝ። እኔ መሰለኝ አሱር ሁሉ የደረሰ ነው እንጂ 10 ሰዓት የሆነ ነው መሰለኝ፣ 3 ሰዓት ሆኗል ሲለኝ ደነገጥኩኝ ሁሉ። እና እንደዚህ በዓልን ሳላከብር ያለፈብኝ ቀን አለ።
ያው እኔ ያጋጠመኝ በልጅነታችን እጅግ በጣም ለመውሊድ ጉጉቱ ነበረን እና ቀደም እንዳልኩሽ መውሊድ ወሩን በሙሉ ነው ዑለማዎቻችን የሚያከብሩት። በተለያየ ቀን ሆን ብለው ያደርጉታል፣ የተለያየ ቀን ለማስተማር ማለት ነው። እና እኔ እኖር የነበረው ጎንደር ከተማ ነበረ እና እንፍራዝ የምትባል ከተማ ላይ መውሊድ ነበረ እና የኛው መውሊድ ካለፈ በኋላ ወደዛች ከተማ ለመሄድ ያው ገንዘብ ወላጆቻችን እንደምንም ለመውሊድ ሲባል ሁሉም ወላጆቻችን አልሐምዱሊላህ ይሰጡን ነበር በደስታ እና አገኘን። ግን አንድ ጓደኛችን ገና ሕፃን ነበረን፣ 12 13 ዓመት ላይ ነበር። የሚሰጠው አላገኘም ብር፣ አንድ ብር ብቻ ነበር ያገኘው። 20 ብር ነው ትራንስፖርቱና ወደ አንድ ሰው ጠጋለና ጋሼ ጋሼ ያለው፣ አቤት ሲለው ትራንስፖርት ጎሎብኝ ነበር ልሄድ ፈልጌ ነበር አለው እና የት ሲለው መውሊድ አለው። እሺ እኔ እከፍልልሃለሁ አለው እና ሰውዬው በጣም ትንሽ ይመስሎታል፣ አንድ ብር ሁለት ብር የጎደለ መስሎታል እና አብረን ተሳፍረን እየሄድን እያለ ስንት ነው የጎደለ ሲለው 19 ብር። የዛኔ በጣም ሰውየው ተናዶ እንዲወርድ ያደረገበት ሁኔታ ሁሌ ማረሳትም እንትኗና ይህች አጋጣሚ አለችኝ።
ለየት ያለ አጋጣሚ ነው። ከዚህ ከበዓል ጋር ተያይዞ እንግዲህ እንኳን አደረሳችሁ ማለት የምትፈልጓቸው አካላት ካሉ እድሉን ልስጣችሁ።
እኔ ለመላው የኢትዮጵያ ሙስሊም በሙሉ እንዲሁም ለዓለማት በዓለም ውስጥ ላለ ለነቢዩ ዓለይሂ ሰላቱ ወሰላም አፍቃሪ፣ ለሳቸው ወዳጅ፣ የእሳቸውን ናፋቂ በሙሉ፣ በተለይም ደግሞ በኢትዮጵያ እስላማዊ አስተምህሮት ማህበር ውስጥ ያለ ማንኛውም የነቢዩን ዓለይሂ ሰላቱ ወሰላም ወዳጅና የሸይኻችንን ወዳጅ በሙሉ እንኳን ለ1494ኛው የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ ማለት እፈልጋለሁ።
መውሊድን ሁልጊዜ በመጣ ቁጥር ለምትናፍቁት እንኳን አደረሳችሁ፣ ለ1494ኛው የመውሊድ በዓል በሰላም አደረሳችሁ እላለሁ። እንደዚሁም በተለየ ደግሞ ለቤተሰቦቼ፣ ለእናቴ ለሪሓና ማማዬ እንኳን አደረሰሽ እላለሁኝ። እንደዚሁም ሀይቅ ላይ ለምትገኙ የመናሩል ሁዳ ወጣት ጀማዓዎች፣ ለሼክ አብዱላህ ዘይን፣ ሁሉም በአጠቃላይ እንኳን አደረሳችሁ እላለሁ።
ያው እኔ እንኳን አደረሳችሁ ማለት የምፈልገው ለመላው ለሙስሊም ነዋሪ በሙሉ በዚህም በዓል እንኳን አደረሳችሁ ማለት እፈልጋለሁ። ከዛም በመቀጠል ያው ባህር ዳር ላይ የሚገኙ ቤተሰቦቼን እነሱን ያው በባህሉ እንኳን አደረሳችሁ ማለት እፈልጋለሁ። ሌላ በባህር ዳር ላይ ያሉ የመርከዝ አሳቲዛዎች እነዚህ ኡስታዞችን እነሱን እንኳን አደረሳችሁ ማለት እፈልጋለሁ። ይሄ ነው።
እሺ ቢስሚላህ፣ እንኳን አደረሳችሁ ማለት የምፈልገው ለመላው ለእስልምና ተከታዮች በሞላና እንዲሁም ለቤተሰቦቼ እና እንዲሁም ለመርከዝ ጓደኞቼ እንኳን ለመውሊድ በሰላም አደረሳችሁ።
በመላው ዓለም ለምትገኙ የእስልምና ሃይማኖት ተከታዮች በሙሉ እንኳን ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የ1494ኛው የመውሊድ በዓል በሰላም አደረሳችሁ እላለሁ።
እሺ ብስሚላህ፣ እኔ እንኳን አደረሳችሁ ልል የምፈልገው መላው የእስልምና በዓለም ላይ የእስልምና እምነት ተከታይ የሆነውን በሙሉ፣ እንደዚሁም ይህንን መውሊድ ለማክበር በጉጉት ሲጠብቅ የነበረውን ሁሉ እንኳን አደረሳችሁ እላለሁ። በተለይም ደግሞ እዚህ እንድንደርስም ለረዳን ለኢትዮጵያ እስላማዊ አስተምህሮትና ለሀይቅ መናሩል ሁዳ ወጣቶች ጀማዓ እንኳን ለ1494ኛው የመውሊድ በዓል በሰላም አደረሳችሁ እላለሁ።
እሺ ቢስሚላህ፣ እኔ እንኳን አደረሳችሁ ማለት የምፈልገው ለመላው እስልምና ሃይማኖት ተከታይ በሙሉና ነቢያችን አለይሂ ሰላቱ ወሰላምን የሚናፍቁ የሚወዱ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼ፣ ለወንድሜ ለከድር እንኳን አደረሰ ማለት እፈልጋለሁ። እና ለኢትዮጵያ እስላማዊ አስተምህሮት ማህበር እንኳን አደረሳችሁ፣ የመርከዝ ተማሪዎች እንኳን አደረሳችሁ።
እሺ ብስሚላህ፣ ለመላው እስልምና ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። እና ለወንድም ለእህቶቼ፣ ለመላው ለወንድሞች፣ ለምትወዱ ለምወዳችሁ ጓደኞቼ በሰላም እንኳን አደረሳችሁ ማለት እፈልጋለሁ።
ተመልካቾቻችን፣ በናሁ ቴሌቪዥን የሚተላለፍላችሁን ልዩ የኔ ዘመን ፕሮግራማችን የመውሊድ በዓል ነበር ስትከታተሉ የቆያችሁት። ፕሮግራማችንን እንዲህ ባማረ መልኩ አገባደናል። የምንለያየው በመናሩል ሁዳ አንድ መንዙማ ይሆናል። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1494ኛው የመውሊድ በዓል በሰላም አደረሳችሁ። መልካም በዓል።
اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا.
اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا.
السلام عليكم أيها النبي، لقد مدحك جمال الأني، مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد،
مرحبا يا نبي، مرحبا مرحبا.
أبدأ باسمك الله يا جليل ፈጣሪ አንተ ነህ ለዓለሙ ሁሉ።
مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا. يا رسول الله أنت خير الورى، مساي اللوتم في الدنيا والأخرى، مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا.
የመካው ጨረቃ የነቢያት አውራ መሳይ የለወትም አንቱ ኸይረል ወራ።
مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا. الله ከፈጠረው في الدنيا والأخرى وما فوق العرش وما تحت الثرى، مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا.
أبدأ باسمك
مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا. الله موجود بل بلا مكان، بلا كيفية وبلا زمان، مرحبا يا نبي، مرحبا مرحبا. اللهم صل على محمد، اللهم صل على محمد، مرحبا يا نبي، مرحبا مرحبا.
አላህ ሰጥቶን ካቆየን በጤና እናወጣዋለን መውሊዱን መዲና። መርሐባ ያ ነቢ መርሐባ መርሐባ።
اللهم صل على محمد። የፈጠረ ጌታ ስድስቱን አቅጣጫ አያስፈልገውም ለሱ መቀመጫ። መርሐባ መርሐባ። اللهم صل على محمد اللهم صل على محمد مرحبا يا نبي مرحبا مرحبا።
አልሐምዱሊላሂ ዋሂዱ ላሀድ ላደረሰን ጌታ ነቢ መውሊድ። መርሐባ ያ ነቢ መርሐባ መርሐባ።
اللهم صل على محمد اللهم صل على محمد። ማደግደግ ነው እንጂ መርክኖ ለነቢ እያጨበጨቡ እየመቱ ድቤ። መርሐባ ያ ነቢ
በሀድሮ በእሽኩ እየመረቀንን የውላዳውን ቀን እናከብረዋለን።
اللهم صل على محمد اللهم صل على محمد مرحبا يا نبي مرحبا مرحبا። ዓለምን ሳይፈጥር አርሽን ሳይዘረጋ ነበር ያለ ቦታ ሳይባል የቱጋ። መርሐባ ያ ነቢ መርሐባ መርሐባ። اللهم صل على محمد اللهم صل على محمد مرحبا يا نبي مرحبا مرحبا።
የፈጠረ ጌታ ስድስቱን አቅጣጫ አያስፈልገውም ለሱ መቀመጫ። መርሐባ
ያ ነቢ መርሐባ መርሐባ። اللهم صل على محمد اللهم صل على محمد مرحبا يا نبي مرحبا مرحبا። አላህ አይባልም ከአርሺ በላይ ኩፍር ነው ማለቱ ደግሞ በሰማይ። መርሐባ ያ ነቢ መርሐባ መርሐባ።
اللهم صل على محمد اللهم صل على محمد مرحبا يا ነቢ መርሐባ መርሐባ። ሁሉም ያወድሳል የሚወደውን እኔም ላወድሰው የመዲናውን። መርሐባ ያ ነቢ መርሐባ መርሐባ።
اللهم صل على محمد اللهم صل على محمد مرحبا يا نبي مرحبا مرحبا። እናወድሳለን መቼም መሰለች መናሩል ሁዳነን የሐይቅ ልጆች። መርሐባ ያ ነቢ መርሐባ መርሐባ።
اللهم صل على محمد مرحبا يا ነቢ መርሐባ መርሐባ። የሀድራው ደመና እያጉረመረመ እንኳን በሽተኛው ጤነኛው ታመመ። መርሐባ ያ ነቢ መርሐባ መርሐባ።
اللهم صل على محمد
اللهم صل على محمد مرحبا يا ነቢ መርሐባ መርሐባ።
اللهم صل على محمد اللهم صل على محمد። ጌታዬ እንዴት ነው ምነው ባየንሁ። اللهم صل على محمد
اللهم صل على محمد። ጌታዬ እንዴት ነው ምነው ባየንሁ።
اللهم صل على محمد اللهم صل على محمد። ጌታዬ እንዴት ነው ምነው ባየንሁ።
اللهم
صل على محمد اللهم صل على محمد።
ጌታዬ እንዴት ነው ምነው ባየንሁ።
ከሙላው አብልጦ እንደዘየነሁ ሂጃቡ ተነስቶ ምነው ባየነሁ። ጌታዬ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። ጌታዬ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። ጌታዬ እንዴት ነው ምነው የመዲናውን ባየነው አይኑን ፊቱ ከጨረቃ የሚያበራውን ጸጉሩ የመሰለው የሐር ጉንጉን ብሎ ያወደሰው ጦሃዋ ያሲኔ ብሎ ምነው ባየነሁ። اللهم صل على محمد اللهم صل على محمد። ጌታ እንዴት ነው ባየነሁ። اللهم صل على محمد اللهم صل على محمد። اللهم صل የሚሉት አዝመራ ዝናብ የማይፈልግ ፀሐይ ጌታ እንዴት ነው ምነው ባየነሁ።
የማይፈራ
اللهم صل على محمد اللهم صل على محمد። ጌታ እንዴት ነው ምነው ባየነሁ። يا رب الأرباب الله ربنا مع نبيك اجعل قبورنا እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። حب رسولك اشتد علينا اشتقنا يا ربي وصول المدينة። ጌታ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። የፈጠረ ጌታ ስድስቱን አቅጣጫ አያስፈልገውም ለሱ መቀመጫ። ጌታ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። ዓለምን ሳይፈጥር አርሽን ሳይዘረጋ፣ ዓለምን ሳይፈጥር አርሹን ሳይዘረጋ ነበር ያለ ቦታ ሳይባል የቱ ጋ። ጌታ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። ጌታ እንዴት ነው ባየነሁ። اللهم صل على محمد اللهم صل على محمد። አላህ አይባልም ከዓርሽ በላይ ኩፍር ነው ማለቱ ደግሞ በሰማይ። ጌታ እንዴት ነው ምነው ባየነሁ። صل على محمد اللهم صل على محمد። ጌታ እንዴት ነው ምነው። اللهم صل على محمد اللهم صل على محمد። قدره المولى ثم خلقه لا يحتاج ربي بعد أوجده فكل العالم كان ملكا له من الكافرين صار المشبه من وينه. اللهم صل على محمد اللهم صل على محمد። ጌታ እንዴት ምነው ባይ አላህ ያሰቱ ካቆየን በጤና እናወጣዋለን መውሊዱ መዲና። ጌታ እንዴት ነው ምነው ባየነሁ። صل على محمد اللهم صل على محمد። ምስጋና ይገባው አላህ የኛ ጌታ መውሊድን አክባሪ ላደረገን ጌታ። ጌታ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمد። ጌታ አልሐምዱሊላህ አሁንም አሁንም አልሐምዱሊላህ አሁንም አሁንም ያለንበት ዘመን አያስተማምንም። ጌታ እንዴት ነው ምነው ባየነሁ። اللهم صل على محمد اللهم صل على محمድ። ጌታ እንዴት ነው ምነው ባየነሁ። የሑቡህ ዳመና እያጉረመረመ የሑቡህ ዳመና እያጉረመረመ እንኳን በሽተኛው ጤነኛው ታመመ። ጌታ እንዴት ነው ምነው ባየነሁ። صل على محمد اللهم صل على محمድ። ጌታ እንዴት ነው ምነው ባየነሁ። መውሊድ ያከብራሉ የነቢ ወዳጆች፣ መውሊድ ያከብራሉ የነቢ ወዳጆች፣ ኢንከር ያደርጋሉ የነቢ ጠላቶች። ጌታ እንዴት ነው ምነው